አንደኛ ጢሞቴዎስ ምዕራፍ 3 እና 6 ቁጥር 16 ላይ ያለው ማንም ሊቀርበው በማይችል በብርሃን ይኖራል የሚለው እዛ ላይ አንድም እንኳን ያየው የለም ይላል። ዮሐንስ 1:1 ላይ ደግሞ አንድ ልጁ ተረከው የሚለው አለ 18 ላይ፣ ቁጥር 18 ላይ። ስለዚህ እሱ clash አያደርግም፣ መልክ አይጋጭም። እንዴት ነው የሚታየው?
እኮ አብን ያየ ማንም ሰው የለም። ራሱ በራእይ በምናምን ነው የሚያዩት። ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እግዚአብሔርን ያየው አንድ ስንኳን የለም፣ በእሱ እቅፍ ያለው አሁን bosom በእቅፉ ያለው በጉያው ያለው አሁን በአብ ቀኝ ያለው አሁን ላይ በአብ ቀኝ ያለው አንድያ ልጁ ተረከዋል። ምን ብሎ ተረከው? ዮሐንስ ወንጌል ምዕራፍ 6 ቁጥር 46 ላይ አብን ያየ ማንም የለም ከእግዚአብሔር ከሆነ በስተቀረ አብን ያየ የለም አለ። ከእግዚአብሔር የሆኑት ናቸው አብን ያዩት አለ። በምን ሲባል ሊገባቸው በሚችለው መልኩ ነው። ሚኪያስ ለምሳሌ አንደኛ ነገሥት ምዕራፍ 22 ቁጥር 21 ላይ እግዚአብሔርን በዙፋኑ ላይ ተቀምጦ አየሁት አለ። በምንድን ነው ያየው? በራእይ ነው። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 1 ላይም የአሞጽ ልጅ የኢሳይያስ ራእይ ኦዚያ በሞተበት ዓመት ሂድና ኢሳይያስ 6:1 ላይ ንጉሥ ኦዚያ በሞተበት ዓመት እግዚአብሔርን ከፍ ባለ ዙፋን ላይ ተቀምጦ አየሁት አለ። በራእይ ነው። ራእይ ዮሐንስ ዳንኤል ምዕራፍ 7ም ቁጥር 9 ላይ እንደዛ ነው የሚናገረው። አየው በዘመናት የሸመገለው ተቀምጦ አየው አለ። ከዛ ቁጥር 15 ላይ ምንድን ነው ያየሁት ራእይ አስቸገረኛል። በራእይ እንጂ ቃል በቃል በስጋ ማየት ማንም አይቻልም። ኦሪት ዘጸአት ምዕራፍ 32 ላይ ፊቴን አይቶ ማንም በሕይወት የሚኖር የለም ነው የሚለው። ለዛ ነው አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ እርሱ ብቻ የማይሞት ነው ሰዎች ሊያዩትና ሊቀርቡት በማይችል ብርሃን ውስጥ ይኖራል። አንድ ሰው እንኳን አላየውም፣ ሊያየውም አይቻለውም አለ። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 17 ላይ ብቻውን ያለ አምላክ የማይሞት ወይም የማይጠፋው አማርኛው እንግሊዝኛው incorruptible ነው የሚለው የማይሞት የማይታይ ለሆነው ለዘመናት ንጉስ ክብርና ምስጋና ይሁን አለ። ቆላስይስ ምዕራፍ 1 ቁጥር 15 ላይም ምንድን ነው የሚለው? እርሱ የማይታየው አምላክ መልክ ነው አለ። የማይታየው አምላክ ማን ነው? አንድ አምላክ አለ። መልኩ ወይም ደግሞ እዛ ጋር ምሳሌ የተባለው ክርስቶስ ነው። ስለዚህ አንድ አምላክ አይታይም። ሮሜ ምዕራፍ 1 ቁጥር 20 ላይ ምንድን ነው የሚለው? የማይታየው ባህሪ የዘላለም ኃይሉ ደግሞ አምላክነቱ አለ። አይታይም። ነገር ግን በምጽአት ጊዜ ይታያል አብ ማለት ነው። ያንን እንደሚታይ ደግሞ የቱ ጋር እናያለን? አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 1 ላይ የእግዚአብሔር ልጆች ተብለን ጠራ አብ እንዲህ ያለውን ክብር እንዳለ እናውቃለን። እርሱ እንዳለ በሚገለጥበት ሰዓት ላይ አለ ስለ አብ ሲናገር እርሱ እንዳለ እናየዋለን፣ እሱን እንድንመስል እናውቃለን አለ። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 17 ላይ እንደዛ ነው። ጌታ ግን መንፈስ ነው። የጌታ ግን መንፈስ ባለበት በዚያ አርነት አለ። እኛ አለ በማይከደን ፊት የጌታን ክብር እያብለጨለጨን ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን አለ። ራዕየ ዮሐንስ ምዕራፍ 22 ቁጥር 3 ላይም እንደዛ ነው። ባሮቹ ፊቱን ያዩታል፣ ባሮቹ ያመልኩታል፣ ፊቱንም ያያሉ ነው የሚለው። የማንን? የአምላክን ፊት ያያሉ ነው የሚለው። ወደፊት በምጽአት ጊዜ ወይም ደግሞ በቂያማ ቀን የአብን ወይም የአንድ አምላክን ፊት ሰዎች ያያሉ። እስከዛ ድረስ በዚህ ዓለም ላይ ግን ያየው ማንም የለም። ሰዎች ሊያዩትና ሊቀርቡት በማይችል ብርሃን ውስጥ ይኖራል። አንድ ሰው እንኳን ያየው የለም። አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 12 ላይም እግዚአብሔርን ያየው ከቶ ማንም የለም ነው የሚለው። ማንም የለም። ስለዚህ በአካላዊ አይናችን ወይም በአካላዊ አይኑን ፈጣሪ ያየ ማንም የለም እንደ Bible ም ማለት ነው። ይሄን ይመስላል።
Okay እሺ፣ ዕብራውያን ላይ ያለው ቃል ጠዋት እያየሁት ነበረ ከአንድ ልጅ ጋር ማለት ነው። አምላክ ሆይ ሲል ማለት ነው። ይሄ አምላክ ሆይ የሚለው concept ሙሉ ለሙሉ quotation የተደረገ ነው ከመዝሙር።
አዎ፣ ከመዝሙረ ዳዊት ላይ ነው quotation የተደረገው።
Okay። ስለዚህ እዛ ጋር ተናጋሪው አብ አይደለም፣ የዕብራውያን ጸሐፊ አይደለም ማለት ነው ወይስ እንዴት ነው?
አምላክ አዎ፣ ከዛ ላይ ነው፣ አብ አይደለም የሚናገረው። መዝሙረ ዳዊት ምዕራፍ 45 ቁጥር 6 ላይ አምላክ ከዘላለም እስከ ዘላለም ዙፋን ነው የሚለው። ትክክለኛ የመንግስት በትር የቅንነት በትር ነው። ኪሴ ማለት ዙፋን ማለት ነው። ኪሴያ ኤሎሂም ማለት የአንተ ዙፋን አምላክ ነው ማለት ነው። ኪሴያ ኤሎሂም ኦላም በአድ ይላል።
አምላክ ከዘላለም እስከ ዘላለም ዙፋን ነው። Revised Standard Version ኖች እንደዛ ነው። God is your throne forever ever ብሎ ነው ያስቀመጡት ከመዝሙረ ዳዊት ላይ ማለት ነው። መዝሙር 45:2 ላይ ስለዚህ አምላክ ለዘላለም ባረክ ይላል። ባረኪው አብ ነው፣ ተባረኪ ወልድ ነው ማለት ነው። ስለ መሲሁ ነው የሚናገረው። የመጀመሪያ የሚናገረው ግን ለመዘምራን አለቃ ነው የተነገረው ማለት ነው። ባዩ ማን ነው ይላል የሚለው ምንድነው? መጽሐፍን ነው እየጠቀሰ ያለው እኮ። ይላል ይላል ይላል። መጽሐፍ ከምን ይላል? የባሪያይቱ ልጅ ከጨዋይቱ ልጆች ጋር አይወርስም ይላልና አለ የሚለው መጽሐፍ ነው የሚለውን ከመጽሐፍ ነው ይላል እያለ ዕብራውያን 1:8 ላይ እየተናገረ ያለው ስለ ልጁ ግን አለ። ስለ ልጁ ማለት his son አይደለም ራሱ about his son ስለ ወልድ ግን ማለት ነው ትርጉሙ። ስለ ልጁ ሲል ሰዎች የሚያስቡት ልጁ ማለት የከሌ ልጅ እንደማለት አይደለም። ራሱ the son, the son, the son, the son ὁ υἱός ግሪከኛው የሚለው ስለ ልጁ ማለት about ስለ ልጁ፣ ስለ ልጁ ግን ይላል አለ። ማን ነው የሚለው? መጽሐፍ ነው የሚለው። ይላል እያለ ጳውሎስ ከመጀመሪያው ጀምሮ የሚጠቅሰው ከዛ ነው። መላእክቱን መንፈስ አገልጋዮቹን የእሳት ነበልባል ይላል ዕብራውያን 1:7 ላይ ማን ነው የሚለው? መጽሐፍ ይላል። ዕብራውያን 1:6 ላይ በእግዚአብሔር መላእክት ለእሱ ይስገዱ ይላል። መጽሐፍ ነው የሚለው። ከመጽሐፍ እየጠቀሰ ነው ይላል እያለ የሚናገረው። ይላል ማለት ጥቅስ ነው፣ quotation ነው እንጂ አብ ለወልድ ይላል ማለት አይደለም። አምላክ ሆይ ይለዋል ማለት አይደለም። ደግሞ አምላክ ሆይ አይደለም የሚለው፣ አምላክ ያንተ ጽድቅን ወደድክ አመፃን ጠላህ። ስለዚህ እግዚአብሔር አምላክ ከባልንጀሮች ይልቅ በደስታ ዘይት ቀባሃል። ስለማን ነው የሚያወራው? መጀመሪያ ስለ ንጉሥ ሰለሞን ነው የሚያወራው ይሉሻል። ንጉሥ ሰለሞን አምላክ የተባለው በምን ሂሳብ ነው? Ontological ነው ወይስ functional term ነው? አይ የክብርን ነው የሚያሳየው። Ontological አይደለም፣ የሚመለክ ማለት አይደለም። ልክ ዘጸአት 7:1 ላይ ሙሴ በፈርዖን ላይ አምላክ አደርግሃለሁ አለ። ሙሴ በፈርዖን ላይ አምላክ አለ ሲባል ontological ነው? አይ አምላክ ሲባል እዚህ ጋር አፈቀላጤ፣ ቃል አቀባይ፣ ወኪል ማለት ነው፣ ወይም ደግሞ እንደራሴ ማለት ነው፣ ልዑክ ማለት ነው ብሎ ይሉሻል እንጂ የሚመለክ ማለት አይደለም። አዎ። ስለዚህ መዝሙረ ዳዊት 45:5 ላይ 45:5 እና 6 ላይ አምላክ ሆይ ሲባል ንጉሥ ሰለሞን ontological ነው ወይስ functional ነው? አይ ኧረ functional ነው፣ ontological አይደለም ይሉሻል። አሃ የዕብራውያን ጸሐፊ 1:8 ላይ ከንጉሥ ሰለሞን የተጠቀሰ ቦታ ላይ ይዞ ከመጣ ንጉሥ ሰለሞን በተባለበት ሂሳብ ነው ለካስ አምላክ የተባለው። አዎ። ስለዚህ ኢየሱስ አምላክ የተባለው ontological አይደለም፣ functional ነው። ተመልከቺ። ምክንያቱም የተጠቀሰበት ቦታ አለ። ልክ ሆሴዕ 11:1 ላይ፣ ሆሴዕ 11 ላይ ልጄን ከግብፅ ጠራሁት፣ አብዝቼ ብጠራው ለጣዖት ይሰዋ ነበር ይላል። ስለማን ነው የሚያወራው ልጄ ሲል? ዘጸአት ምዕራፍ 4 ቁጥር 22 እና 23 ላይ ስለ እስራኤል ሕዝብ ነው የሚያወራው። ግን የዕብራውያን የማቴዎስ ጸሐፊ ማቴዎስ ወንጌል ምዕራፍ 2 ቁጥር 14 ላይ ልጄን ከግብፅ ጠራሁት የተባለው እንዲፈጸም ወደ ግብፅ መጣ ይላል። ልጄን ከግብፅ ጠራሁት የሚለው መጀመሪያ ለእስራኤል ነበር። ከዛ በኋላ ለማን ሆነ? ለኢየሱስ ሆነ። ስለዚህ የእስራኤል ሕዝብ የአምላክ ልጅ ሲባል ontological ነው ወይስ functional ነው ብለሽ ጠይቂያቸው። ግብርን ነው የሚያሳየው ወይስ ባህሪን ነው የሚያሳየው የእስራኤል ሕዝብ? አይ አይደለም፣ ባህሪን ሳይሆን ግብርን ነው የሚያመለክተው። የእስራኤል ሕዝብ እስራኤል ልጅ በተባለበት ሂሳብ ነው አምጥቶ ድርግም ያደረገው የማቴዎስ ጸሐፊ። አዎ እንደዛ ነው። ስለዚህ የዕብራውያን ጸሐፊ ዕብራውያን 1:8 ላይ አምላክ ሆይ የሚለው የሚያመለክተው አምላክ ሆይ በሚለው እንኳን ብለን ብንሄድ አሁንም ንጉሥ ሰለሞን በተባለበት ነው የተባለው። አንድ ያዥልኝ። አይ እንደዛ አይደለም original ኡ የሚለው፣ አምላክ የአንተ ዙፋን ነው። አምላክ የአንተ ምንድን ነው አለ? ዙፋን ነው ብሎ ነው ያስቀመጠው። ልክ እንትን አዲስ ኪዳን ላይም ዕብራውያን 1 I think 8 ላይም እንደዛ ነው የሚናገረው ራሱ። ስለ ልጁ ግን አምላክ ከዘላለም እስከ ዘላለም ዙፋን ነው። ὁ θρόνος ዙፋኑ፣ ὁ θρόνος σου ὁ Θεός፣ አምላክ የአንተ ዙፋን ነው ብሎ ነው ያስቀመጠው። Ὁ θρόνος σου ὁ Θεός εἰς τὸν αἰῶνα τοῦ αἰῶνος አለ። አምላክ ከዘላለም እስከ ዘላለም ዙፋን ነው። ጀምስና እነ ሞፋት Testament ላይ የእንግሊዝኛው ትርጉም ላይ እንደዛ ነው የሚለው። God is your throne of forever and ever ብሎ ነው ያስቀምጠው። እነ ባያንግተን፣ ኤድጋርግ ምናምን የመሳሰሉ ትርጉሞች አምላክ የአንተ ዙፋን ነው ብሎ ነው ያስቀመጡት። ምንደው ቢባል አምላክ ሆይ ዙፋን ለዘላለም ጸንቶ ይኖራል ቢባልም እንኳን አሁንም ችግር የለውም። ለምን እዛው ላይ እግዚአብሔር አምላክህ በደስታ ዘይት ቀባ ይላል። ለአምላክ አምላክ አለው እንዴ ስንል አዎ አለው። ሙሴ አምላክ ሆኖ ግን አምላክ አለው። አሃ ያ ማለት አምላክ ሌላ ነው? አዎ የአማልክቶች ሁሉ አምላክ አለ። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ ከአንዱ በቀር ማንም አምላክ እንደሌለ እናውቃለን አለ። መቼም አለ አማልክት የተባሉት በሰማይም በምድርም ቢኖሩ አለ። በሰማይ እነማን አሉ አማልክት የተባሉ? መዝሙረ ዳዊት ምዕራፍ 138 ቁጥር 1 ላይ መላእክት አማልክት ተብለዋል። በምድር የተባሉት ሲባል ደግሞ ዮሐንስ ወንጌል ምዕራፍ 10 ቁጥር 34 እና 35 ላይ እኔ አማልክት ናችሁ አልኩ ተብሎ ተጽፏል አለ። የአምላክ ቃል የመጣላቸው አማልክት ናቸው አለ ኢየሱስ ሲናገር። ስለዚህ በሰማይ መላእክቶች አማልክት ከተባሉ፣ በምድር ደግሞ ነቢያት አምላክ ከተባሉ፣ ኢየሱስ ማርቆስ 6:4 ላይ ነብይ እንደሆነ ከተነገረ፣ ስለዚህ አምላክ ነው ኢየሱስ። አዎ እውነት ነው። ሙሴም ዘጸአት 7:1 ላይ አምላክ ተብሏል። ነገር ግን የአማልክት አምላክ ምን አለ? ለእኛስ ነገር ሁሉ ከእርሱ በኩል የሆነ አንድ አምላክ አብ አለን አለ። የአማልክቱ ሁሉ አምላክ አንድ አምላክ፣ ከኔ በቀር ሌላ አምላክ የለም የሚለው አንድ አምላክ አብ ነው እንደ Bible ከሆነ። በተረፈ ኢየሱስም አምላክ ነው። ነገር ግን ለአምላክ አምላክ አለው። ዕብራውያን 1:8 ላይ አምላክ ሆይ ካለ በኋላ ምን አለ? እግዚአብሔር አምላክህ በደስታ ዘይት ቀባ። አሃ፣ ማንን ነው የቀባው? ያ ሰማይና ምድር በመካከላቸው ያለው የፈጠረው የዓለማቱ ጌታ አምላክን ነው አምላክ የሚቀባው እንዴ? አይደለም። የተቀባው ሰው ነው። ስለዚህ ያ ሰው የተቀባው ሰው ምንድን ነው? አምላክ ተብሏል። ምን አለው ደግሞ? አምላክ አለው። እግዚአብሔር አምላክህ በደስታ ዘይት ቀባ አለ። ኤፌሶን ምዕራፍ 1 ቁጥር 3 ላይ በሰማይ ስፍራ የባረከን የጌታችን የክርስቶስ አባትና አምላክ ይባረክ አለ። ኤፌሶን ምዕራፍ 1 ቁጥር 14 ላይ ይመስለኛል 17 ላይ ምንድን ነው የሚለው? የጌታችን አምላክ የመገለጥን ሚስጥር ሊሰጣችሁ እለምናለሁ አለ። የጌታችን አምላክ ጌታችን አምላክ አለው። ማን ነው ጌታችን? ጌታ አምላክ ሲኖረው አስባችሁታል? ጌታ አምላክ ሲኖረው ማለት ነው። ራእይ 19:4 ላይ ደግሞ ኢየሱስ ሰማይ ላይ ከሄደ በኋላ አምላካችን ምስጋና ለአምላካችን አቅርቡ ይላል። ለምናችን? ለአምላካችን። እስቲ አምላካችን ብላችሁ ጻፉልኝ። አምላካችን ለአምላካችን ምስጋና ለአምላካችን አቅርቡ ይላል ራእይ 19:4 ላይ። ምስጋና ከዙፋኑ መካከል የበጉ ድምጽ ማለት የክርስቶስ ድምጽ ለአምላካችን አቅርቡ ይላል። ምስጋና ለአምላካችን አቅርበዋል። አምላካችን የሚለው ማንን ነው? ሰማይ ላይ ከሄደ በኋላ ራእይ 3:2 ላይ አምላክ የሚለው ማንን ነው? ሰማይ ላይ ከሄደ በኋላ ምድር ላይ ያለሽ ምናልባት ራሱን ዝቅ ስላደረገ ነው። ወደ ክብሩ ተመልሷል ብላችሁ ታምናላችሁ። ሰማይ ላይ ሄዶ አብን አምላክ ይላል። አሁንም ራእይ 3:2፣ ራእይ 3:11፣ ራእይ 19:4 ላይ ለአምላካችን የሚበቀልበትን ቀን እናገር ዘንድ ልኮኛል አለ። ኢሳይያስ ምዕራፍ 61 ቁጥር 1 ላይ አምላካችን የሚበቀልበትን ቀን እናገር ዘንድ ልኮኛል አለ። አምላካችን ኢየሱስ አምላካችን ይላል። አምላካችን እያለ ይናገራል። ስለዚህ አምላካችን ብሎ የሚያመልከው አምላክ አንድ አምላክ አለ። ስለሱ ነው የሚያወራው። ዕብራውያን 1:8 በዚህ መልክና ልክ መረዳትም ማስረዳትም መሞገትም መሟገትም ትችያለሽ።
እሺ፣ አመሰግናለሁኝ። በጣም የገረመኝ ማለቴ ከኢየሱስ ይላል ይላል የሚለውን አስተውየዋለሁኝ። ግን እነ ደግሞ ሰለሞን በተደረገበት ከሆነ አምላክ የተባለው በጣም ያስገረመኝ። አመሰግናለሁ። በቃ ቀጥሉ። እሺ፣ በቂ መልስ።
እንዴት ነው አሁን ለምሳሌ እኔ አንዳንድ መጽሐፎችን አነባለሁ እንዲሁ መጽሐፍ ስለምወድ በተፈጥሮ ማለት ነው። ግን I have no faith። እንዴት ነው faith ያጣሁትን faith መልሼ የማገኘው? How can I get that back በፈጣሪ?
Faith እምነት ያው ብዙ ጊዜ የሚቀመጠው ልብ ላይ ነው። እውቀት አይምሮ ላይ ነው የሚቀመጠው። ገባሽ? ያወቅሽውን ነገር ስታምኚው እምነት ይሆንሻል። ወደ ልብ ማስገባት ነው። እንደዚህ በኢስላም ፉአድ፣ ቀልብ፣ አቅል፣ ነፍስ፣ ሩህ የሚባሉ ነገሮች እና ደሚር የሚባል ነገር አለ። ታውቂያቸዋለሽ? ብዙ ሙስሊሞች አያውቁም ይሄንን ራሱ ልዩነታቸው ማለት ነው። ታውቂያቸዋለሽ? እንደሱን ሲባል ሰማ ቀልብ የሚባል አለ፣ ፉአድ የሚባል አለ፣ አቅል አለ፣ ደሚር የሚባል አለ፣ ነፍስ አለ፣ ሩህ የሚባል ነገር አለ። እነሱን አንዳንድ ነገሮች በትንሹ ልንገርሽ ማለት ነው። ቀልብ ማለት ይሄ እንትን ነው፣ የኢማን መቀመጫ ነው ራሱ መቀመጫው። ቀልብ ማለት ልብ ነው በአማርኛ ልብ የምንለው ማለት ለበወ ማለት ይሄ ማስቀመጫው ነው፣ የኢማን ማስቀመጫ ነው። ያላ ራሱ አላህ ራሱ ንግስናው ምልክት ነው ራሱ ያ ቀልብ የሚባለው ትልቅ ነገር ነው ቀልብ። ረሱል ሰለላሁ ዐለይሂ ወሰለም የአንድ ሰው ቀልብ ከሚሰበር ካባ ያላ ቤት ቢሰበር ይሻላል ብለዋል በሐዲስ ላይ። ቀልብ በጣም ከባድ ነገር ነው ቀልብ የሚባለው heart የምንለው ማለት ነው። ከዛ ደግሞ ፉአድ የሚባል አለ። ፉአድ አሁንም ልብ ነው፣ ግን connect የምታደርጊበት በ mind እና በአይምሮ እና በልብ መካከል ሆኖ connect የሚያደርገው ነው። እሱ ምን ይባላል? ፉአድ ይባላል። አሁንም ልብ ነው እሱ በአማርኛ ልብ ተብሎ ወይም ደግሞ heart ተብሎ ነው የሚተረጎመው። ሁለተኛው ማለት። ሶስተኛው አቅል የሚባል ነገር አለ። አቅል ማለት metacognition የሚባለው imagination፣ meditation፣ thought፣ comparison እና memory inner five sense ያለበት ማለት ነው። Mind የምንለው በአማርኛ አእምሮ የምንለው ማለት ነው። አእምሮ የሚባል ነገር አለ። አእምሮ ውስጥ gain የሚያደርገው ምንድን ነው? እውቀት ብቻ ነው gain የሚያደርገው። ልክ አንቺ አካልሽ መጀመሪያ spot light ነበረች አይደለ?
የሆነች spot light ነበረች። ከዛ ether ሆነ። ከ ether ኤሌክትሮን፣ ፕሮቶን፣ ኒውትሮን፣ ኤሌክትሮን፣ ፕሮቶንና ኒውትሮን፣ ከዛ አተም፣ ከዛ molecule፣ cell፣ tissue፣ organ፣ system፣ organism እያለች አሁን ጓል መቀሌ የምትባለው አካል develop ያደረገችው በምግብ ነው። ምግብ ያስፈልጋታል። ልክ አይምሮም የሆነች spot light ናት መጀመሪያ ስትፈጠር። ከዛ እሱ በእውቀት እየተገበየ እያደገ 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 imagination፣ total comparison፣ እነዚህ በአምስቱ የስሜት ሕዋሳት ውስጥ ያሉ የስሜት ሕዋሳት በዛ እያደገ ይመጣል። እሱ ምን ይባላል? Mind ይባላል፣ አቅል ይባላል ማለት ነው። ሩህ የሚባለው ነገር ደግሞ መንፈስ ማለት ነው። የአንቺ መንፈስሽ ውስጥሽ ያለው መንፈስ እውቀቱ ብዙ የሌለን ግን ብዙ ነገሮችን ያቀፈ፣ እነ ፈዋድን ያቀፈ ነው፣ አቅልን ያቀፈ ነው። እንደገና ደግሞ ቀልብ የሚባለውን ያቀፈ ነው። ነፍስ የሚባለው ደግሞ ሁለቱንም ሊያመለክት ይችላል። አንዳንዴ እንደ ሩህ ሆኖ ይመጣል፣ አንዳንዴ ደግሞ እንደ አካል ሆኖ ይመጣል ማለት ነው። ከዛ ደግሞ ዶሚር የሚባል ደግሞ አለ። ዶሚር ማለት ደግሞ ህሊና የምንለው conscious። ከዛ ህሊና ራሱ ሶስት አይነት ክፍል አለ። እሱም ያለው ሩሁ ጋር ነው ራሱ ያለው። ሶስት አይነት ህሊና አለ ራሱ። Super conscious አለ፣ regular conscious አለ፣ እንደገና ደግሞ subconscious የሚባሉ አሉ። ምን ማለት ናቸው ሲባል ወደ አማርኛ subconscious የምንለው ነገር አንድ ነገር አውቀነው ግን ማስታወስ ማንችለው ነገር ነው። አንቺ ህፃን ሆነሽ የደሰች ከዚህ ምናምን ብለው አባሮሽ ከዛ እሱን የሚመስሉ ሰዎች ስታይ ትጠያለሽ። ለምን እንደምትጠይ ግን አታውቂም። ልጅ ሆኖ እንትን ብሎሻል፣ ስለማታስታውሺው ነው። ማስታወስ ማትችያቸው ነገሮች ናቸው። አንድ ሰው ደግሞ ዝም ብለሽ የምትወጂው ሰው ሊኖር ይችላል። ስታዩ ልጅ ሆነሽ ወይ ከረሜላ ገዝቶልሽ ምናምን ነገር ሊሆን ይችላል። እሱ ምን ይባላል? Subconscious ይባላል ማለት ነው። አላህ ሚስጥሮች የሚገለጡበትን ቀን አስታውሳለ። ለዛ ነው አሁን hypnotism የሚባል ሳይንስ መጥቶ በመንቃትና በእንቅልፍ መካከል ባለው እጅሽን ይይዝና ያስለፈልፍሻል። ህፃን ሆነሽ ምን ምን እንዳደረግሽ እንትን የምትለፈልፊበት ሁላ አለ። እሱ hypnotism የሚባል ሳይንስ መጥቷል ማለት ነው። አሁን እሱ subconscious ይባላል። Regular conscious የሚባለው ደግሞ አንቺ በቀጥታ በአምስቱ የስሜት ሕዋሳት የምታስገቢው እውቀት ሆኖ የምታውቂያቸው normal አሁን conscious ሆነሽ የምታውቂያቸው ናቸው። Regular መደበኛ ህሊና የሚባለው። ከዛ super conscious የሚባል አለ። ላይ ላይ ህሊና የሚባል አለ። እሱ ደግሞ ሁለት ነገር ያቅፋል ማለት ነው። ለነቢያትና ለወልዮች ነው የሚሰጠው ያ ነገር ማለት ነው። Super conscious የሚባለው ነገር የሚጠቀሙበት እነሱ ናቸው። በምንድን ነው? ወሂ ይመጣላቸዋል። ወሂ ማለት divine revelation ማለት ነው። ግልጠተ መለኮት ይመጣላቸዋል ለነቢያት። ለእነሱ የሚሰጣቸው ተአምር ሙጂዛ ይባላል ለነቢያቶች ማለት ነው። ከዛ ደግሞ ወልይ የሚባላል የአላህ ወዳጆች አሉ። የአላህ ወዳጆች ወደ አላህ የቀረቡ የአላህ ወዳጆች አሉ፣ ወሊ አውሊያ የሚባሉት ማለት ነው። ለእነሱ ደግሞ የሚመጣው ደግሞ ምንድን ነው? ተአምር ይመጣላቸዋል። የሚመጣላቸው ተአምር ከራማ ይባላል። ከራማ ማለት ትርጉሙ ቸርነት ማለት ነው። ትርጉሙ ከራማ ወይም ደግሞ ኢክራም የምንለው ማለት ነው። አላህ ከሪም ነው ስንል አላህ ቸር ነው ማለት ነው። ኢክራም ደግሞ ይሰጣል፣ እሱ ቸርነትን ይሰጣል ማለት ነው። ለእነሱ የእነሱ ሙጂዛ ከራማ ነው። ከዛ በኋላ ምን ይሰጣቸዋል? ለእነሱ ወሂ አይደለም ራሱ ኢልሃም ነው የሚያገኙት፣ እውቀት ይሰጣቸዋል አላህ። እና እንደዚህ አይነት ትምህርት ነው ያለው። ሰፋ ያለ ነገር አለው ራሱ ማለት ነው። እና አንቺ አሁን ከምትጠቀሚበት አብዛኛው ከአቅል ጋር የተያያዘ ነገር ነው። አይምሮ ነው እየተጠቀምሽ ያለሽው። አይምሮ ውስጥ ያሉ ነገሮች ደግሞ ያለፈ ነገር ደግሞ ሲሆን ወደ abstract የሆነ ማንነት ስትመጪ ደግሞ እምነት ይሆንሻል ማለት ነው። እምነቱ ደግሞ የሚያድገው ደግሞ በእውቀት ነው። እውቀቱ ራሱ ያሳድገዋል እምነትን፣ ይሄ ኢማን የምንለውም ማለት ነው። ይህን ይመስላል።
እሺ፣ አመሰግናለሁ።
Okay ሀብቴ፣ ሀብቴ።
ወይ ወይ።
ምንድን ነው mute አድርገህ ቁጭ ያልከው?
አይ እያስረዳ ስለሆነ እኮ ልስማ ብዬ ነው። ማለት እንትን ካሉ በኋላ ከጨረስኩ በኋላ አወራለሁ ብዬ።
ጫጫታ ውስጥ ነው ያለው። ልጅ እያለቀሰብህ ነው። ልጅህን አባብል።
አዎ፣ አይ መንገድ ላይ ስለነበርኩ ነው።
እኮ ጫጫታ ውስጥ ነው ያለው። እዚህ ቤት ሶስት ህጎች አሉ። አንደኛው ጫጫታ ውስጥ ሆኖ ሰው መግባት ላይ አይፈቀድለትም። ሁለተኛ ሰዎች ሲያወሩ መሀል ላይ መግባት አይፈቀድም። ሶስተኛ ከታች ሆኖ መሳደብ አይፈቀድም። ሶስት ነገሮች አሉት። ስለዚህ ጫጫታ ውስጥ ነው ያለኸው። ሲመችህ ሲስተካከልልህ ትመጣለህ ማለት ነው ኢንሻአላህ። እሺ፣ ችግር የለውም። Okay።
ኡስታዝ፣ ቲ የምትባል ልጅ አለች፣ አስገቧት። ቦታ ከሌለን ይወርድላታል።
አሉ ችግር የለውም። እንትና አይ ጓል መቀሌ ወረደች። እኔማ እንትና መሀሪ።
መሀሪ okay፣ አስገቧት። ማስገባት ትችላለህ እኮ ጃቢሮ። የሆነ ሰዓት ላይ admin ኦች በጣም ሲረብሹ እንዳለ moderator ምንድን ነው admin ነት ሲነሳ አብሮ ተነሳ መሰለኝ አንተም እንጂ admin ነበርክ በፊትም።
Guest ላይ የለችም ኡስታዝ፣ ቅድም ልካ ነበር።
Okay። ዶሚር ሲባል ህሊና ማለት ነው ትርጉሙ። ግን በሌላ በኩል ዶሚር ማለት እንትንም ነው አይደል? ተውላጠ ስምም ነው። ተውላጠ ስም ማለት ነው በአረብኛ እንዳትሳሳቱ።
ቲ ካለሽ አንድ ጊዜ guest ላክልኝ። እሺ ቲ።
አንዳንድ ከታየች እኔ ማስገባት እችላለሁ እኔ ራሴ። Okay ጥሩ እሺ፣ እስከዛ ድረስ ማውራት ትችላላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አዲስ አለም ሊዱ ሰላም ብያለሁ። አዳዲስ የገባችሁ ያላገኘኋችሁ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። እንዴት ነው ኡስታዝ? ሁላችሁም አሰላም አለይኩም ስለተጻፍኩ ነው። እንዴት ናችሁ? ደህና ናችሁ? ሁሉ መልካም?
አልሐምዱሊላህ ሰላም ነኝ። አንቺ ደህና ነሽ?
እኔ ክብርና ምስጋና ይገባል አለማቱ ጌታ፣ በጣም ደህና ነኝ።
ሰላም እንዴት ናችሁ? ደህና ናችሁ?
ሰላም ሊዱ።
እሺ ልጠይቅ?
ጠይቂ። ልታፋጥጪኝ ነው።
Okay። አላህ ቁርአንን ብቻ ነው አይደል ያወረደው? ማለት ከቁርአን ውጪ ያሉ መጽሐፎች like የአምላክ ቃል አይደሉም ብሎ ነግሯቸዋል አይደል?
እንዴት?
ከቁርአን ውጭ ያሉ መጽሐፍቶችን ማለት እንዳትቀበሉ like Bible የሚሆን ምንም እንዳትቀበሉ ብሎ ነግሯቸዋል ቁርአን ላይ አይደል?
አላህ ያወረደው ቁርአንን ብቻ አይደለም፣ ተውራትንም ኢንጂልንም ዘቡርንም በወቅቱ አውርዷቸዋል። ግን ያው በሰዎች እጅ ስለገባበትና ስለተበረዘ ነው። ግን originally ወርደው እንደነበረ እመኑ ብሎናል። አሁን አንዳንድ ሰዎች ምን ያነሳሉ? ታዲያ የተበረዙ ከሆኑ እመኑ ማለቱን ለምን አስፈለገ ነው። አንድ ነገር ካለፈም በኋላ እኮ እመኑ ይባላል። ለምሳሌ በኢብራሂም እመኑ ይላል አላህ። ግን በኢብራሂም እመኑ ሲል፣ በነቢያት እመኑ ሲለን ነቢያቶቹ already እንትናቸውም ዘመነ መግቦታቸውም ወይም dispensation ኣቸውም አልቋል። ራሱ አሁን ለምሳሌ በነቢያት እመኑ ሲል በኑህ ዓለይሂ ሰላም ነቢይ መሆኑን ከነገረ በኋላ በኑህ ዓለይሂ ሰላም እናምናለን፣ ነቢይ እንደነበረ እናምናለን። ኢብራሂም ነቢይ እንደነበረ እናምናለን። ግን አልፏል። Exist አያደርጉም። አሁን በህይወት ብቻ ሳይሆን የማይሆኑት የነሱ dispensation ወይም ዘመነ መግቦት አብቅቷል። ራሱ በሌላኛው ሲመጣ ማለት ነው። ለምሳሌ ኑህ ዓለይሂ ሰላም እያለ ኢብራሂም ሲመጣ በቃ የሱ ኢብራሂም ደግሞ እንትን ሲል ደግሞ ሙሳ ዓለይሂ ሰላም ሲመጣ እንዲህ እያለ እንትን አለ ራሱ ማለት ነው። ረሱሎቹ ሲመጡ አንደኛው አንደኛውን እየተካ መጥቷል ማለት ነው። ግን እንደዛ ሆኖ እመኑ ሲለን በቁርአን almost የኢማን ክፍል ስለሆነ ነው። በመጽሐፍቱም እመኑ ሲለን እንደዛ ነው። ገይብ ስለሆነ ነው። ገይብ በሆኑ ነገሮች ማመን ስላለብን ነው። የሩቅ ነገር ሚስጥሮች በሆኑ ነገሮች ማመን ስላለብን ነው። እና ከዛ አንጻር የወረደው ቁርአን ብቻ አይደለም። እመኑ ያለው አላህ እንትን ነው። እመኑ ማለትና ተከተሉ ማለት ወይም ደግሞ ማለት ይለያያል። እመኑ የተባልነው ጥንት የነበሩትን አላህ አውርዶ በነበሩት በወረደው እመኑ ነው የሚለው ሱረቱ ኒሳ ምዕራፍ 4 ቁጥር 136 ላይ እንደዛ ነው። እናንተ ያመናችሁ ነው የምናምነው፣ የወረደውን ወርዶ እንደነበረ እናምናለን። በተረፈ ተውራት፣ ኢንጂል፣ ዘቡር የሚባሉት መጽሐፎች በስም የተጠቀሱ በቁርአን ውስጥ ሶስቱ ናቸው ማለት ነው። ከቁርአን ውጪ በቁርአን ውስጥ የተጠቀሱ ሶስት መጽሐፍቶች ተጠቅሰዋል። በተረፈ ብዙ መጽሐፍቶች አውርዶ እንደነበረ አላህ በሱረቱ ሀዲድ ምዕራፍ 57 ቁጥር 25 ላይ ይነግረናል ማለት ነው። በመጽሐፍት ላክናቸው ነው የሚለው። ወደ እነሱ መጽሐፍትን አወረድን ነው የሚለው፣ ወደ መልእክተኞቹ ማለት ነው። እና መልእክተኞቹ መጽሐፍ ወርዶላቸዋል። ያ መጽሐፍ ግን ከጊዜ በኋላ ያው በተለያየ ከቋንቋ ወደ ቋንቋ ሲመጣ፣ ከሀሳብ ወደ ሀሳብ ሲመጣ፣ ሰዎችም እናብራራለን ምናምን ብለው ሲሉ ያው የሰው እጅ ገብቶበታል ማለት ነው። ያንን ቁርአን ይናገራል የሰው እጅ እንደገባበት።
Okay እሺ። አሁን የበፊቶቹ መጽሐፍ ሳይሆን የኔ ጥያቄ ሀዲስንና ተፍሲርን ምናምን ለምን ትቀበላላችሁ? አላህ ቁርአንን ብቻ ከሆነ ያወረደው ሌሎቹን ማብራሪያዎች የአላህን ቃል እኔ የአምላክን ቃል ማንም ማብራራት አለበት ብዬ አላስብም።
ተፍሲር
እና ለምንድን ነው የምትቀበሉት? እነሱ እንድትቀበሉ አላህ አዟችኋል ወይ?
አዎ፣ አይ ስለ ሀዲስ መጀመሪያ ልንገርሽና ስለ ተፍሲር እነግርሻለሁ። ሀዲስ ራሱ እኛ የወረደ ነው ብለን ነው የምናምነው። በሱረቱ ኒሳ ምዕራፍ 4 ቁጥር 113 ላይ እንደዛ ነው ይላል። አላህ በአንተ ላይ መጽሐፍንና ጥበብን አወረደ ይላል። ምንና ምንን? መጽሐፍና፣ መጽሐፍ የተባለው ቁርአን ነው። ጥበብ የተባለው ሂክማ የተባለው ደግሞ አልሐዲስ ነው። ሐዲስ ነው፣ ለረሱል ሰለላሁ ዐለይሂ ወሰለም የወረደላቸው ነው። በሱረቱ ነጅም ምዕራፍ 53 ቁጥር 4 ላይም እንደዛ ንግግሩ የሚወርድ ራእይ እንጂ ሌላ አይደለም እናል። ምንድነው ታዲያ ቁርአንና ሐዲስ ልዩነታቸው ከተባለ ልዩነታቸው ቁርአን የአምላካችን የአላህ ንግግር ነው። ቃሉም መልእክቱም የአላህ ነው። ሐዲስ ግን ቃሉ የረሱል ሰለላሁ ዐለይሂ ወሰለም ነው። ነገር ግን ሐሳቡና መልእክቱ የአላህ ነው። ቁርአን ላይ የነበረውን ነገር ልክ እንደ master plan ማለት ነው። Master plan አንቺ ቤት ስታሰሪ master plan አለሽ፣ ቤቱ የሚሰራበት guide የሚደረግበት። ነገር ግን master plan ኑ ላይ ያለው ዝርዝሩ ያለው specification የሚባል ነገር አለ። ስንት ሲሚንቶ ያስፈልጋል፣ ስንት ብረት ያስፈልጋል፣ ስንት አሸዋ ያስፈልጋል፣ ምን ምን ያስፈልጋል የሚለውን labor cost እና material cost ስንት ነው የሚለውን ነገር ዝርዝሩ የምታገኘው specification ላይ ነው ማለት ነው። አላህ ሁለቱንም ነው ለረሱል ሰለላሁ ዐለይሂ ወሰለም ያመጣው፣ መጽሐፍንና ጥበብን አለ። መጽሐፍ የተባለው ቁርአን ነው፣ master plan ኑ ነው። ጥበብ የተባለው ደግሞ specification የሚባለው ነገር ነው ማለት ነው። ከዚህ አንጻር ስለ ሐዲስ ያለን ምልከታ እንደዛ ነው። ቁርአን አምላካችን አላህ እንደሚጠብቀው ቃል የገባለት መጽሐፍ ነው። ሐዲስን ግን ለመጠበቅ ቃል አልገባም በቁርአን ውስጥ። ሶስተኛ ደግሞ ምንድነው? ቁርአን የአምላካችን የአላህ ንግግር ሆኖ እንትኑን ያንን በመቅራትሽ አጅር አለው፣ ኢባዳ የሚፈጸምበት ነው በመቅራቱ። እያንዳንዱ ሀርፎች ሐሰናት አሉት፣ 10 10 ሐሰናት አሉት፣ አጅር አለው። ሐዲስ ግን ውስጡ ያለውን መልእክት በመረዳትሽ አጅር ልታገኝ ትችያለሽ እንጂ እያንዳንዱ ፊደል በማንበብሽና በመቅራትሽ አጅር አታገኝበትም። ቁርአን የአምላካችን የአላህ ንግግር ሲሆን ለረሱል ሰለላሁ ዐለይሂ ወሰለም የተሰጠ ሙጂዛ ነው፣ ታምር ነው። ሐዲስ ግን ታምር ተደርጎ አይደለም የተሰጣቸው፣ ማብራሪያ ተደርጎ ነው የተሰጣቸው ማለት ነው። ሐዲስ አላህ እንደሚጠበቀው ቃል ስላልገባለት ሐዲስ ሰዎች መሀል ላይ ገብተው ሙናፊቃኖች የተወሰነ እጃቸው ስላለበት ጥናት ተጠንቶ በደንብ በስነ ስርዓት ኢልሙ ሪጃል የሚባል biography evaluation የሚባል ነገር ተደርጎ የተለያየ ክፍል አለው። ራሱ ደይፍ የሚባል ክፍል አለው፣ ሐሰን አለ፣ መውዱ የሚባል አለ፣ እንደገና ደግሞ ሰሂ የሚባል አለ። የተለያየ ወደ ተለያየ ነገር ይከፈላል፣ ይጠናል። ራሱ ከየት ነው የመጣው መስመሩ ተብሎ ማለት ነው፣ የሰው እጅ ስለሚገባበት። ቁርአን ግን ሲመጣ በሙተዋቲር ነው የመጣው። በሙተዋቲር ማለት በጀማ ነው። 14 ትውልድ እየመጣ እየታፈዘ እየታፈዘ እንትን ያለ አላህ በልብ ውስጥ እንደሚያሳፍዘው ቃል ገብቶለታል ማለት ነው። እና ቁርአንና ሐዲስ ያላቸው ልዩነት ከብዙ በጥቂቱ በአንድ አረፍተ ነገር ይህንን ይመስላል ማለት ነው። ሐዲስ ላይ ያለውን ከጨረሽ ወደ ሌላ ነገር ወደ ተፍሲር መሄድ እንችላለን።
Okay እሺ። ስለዚህ ግዴታ ተፍሲርን መቀበል አለብን ማለት ነው።
ቆይ መጀመሪያ ስለ ሐዲስ ነው እያወራን ያለ ነው፣ እየተግባባን።
ሀዲስን መቀበል አለብን ማለት ነው ግዴታ። Sorry።
አዎ እንደዛ ነው። ሐዲስን መቀበል አለብን ራሱ ይህንን ነው የሚናገረው። ይህንን ከጨረሽ ወደ ተፍሲር መሄድ እንችላለን። ተፍሲር ደግሞ ማብራሪያ ነው። Simply በዛ ነገር ላይ ያጠኑ ሰዎች ተፍሲርን ያጠኑ። ተፍሲር ማለት ስነ አፈታት ጥናት ማለት ነው። Hermeneutics ምንለው ማለት ነው። ቁርአን የተጻፈበትን ቋንቋ፣ የወረደበትን ሰዋሰው፣ አውዱን contextual፣ textual፣ grammatically፣ linguistical approach ተጠቅመው አጥንተው ያጠኑትን ነገር comment ያደርጋሉ፣ ያብራራሉ። ያንን ደግሞ በሱረቱ ኒሳ ምዕራፍ 4 ቁጥር 83 ላይ አላህም ነግሮናል ራሱ ወደ መልእክተኛውና ከሱ በኋላ ወደ ትእዛዝ ባለቤቶች ወደ አዋቂዎቹ በመለሱት ኖሮ እነዚያ ከእርሱ በነገር ሁሉ የሚያውጣጡትን ባወቁት ነበር ነው የሚለው። ስለዚህ ምንድነው ወደ ምንድን ነው የሚመልሱት? ወደ ትእዛዝ ባለቤቶች ወደ አዋቂዎቹ ብሎ ነው የሚያስቀምጠው።
መልእክተኛውንና ከእርሱም ወደ ትእዛዝ ባለቤቶች ወደ አዋቂዎቹ በመለሱት ኖሮ ይላል። ለምን? አዋቂዎቹ በዛ ዙሪያ ላይ ጥናት ያጠኑ ሰዎች ናቸው ማለት ነው። በዛ ዙሪያ ላይ ያጠኑ ሰዎች ሲመልሱት ቁርአንን understand ማድረግ ይችላሉ። More linguistical approach ቋንቋውን መሰረት ያደረገ፣ grammar ኡን መሰረት ያደረገ፣ አውዱን መሰረት፣ ሲያቅ የሚባል ነገር አለ። ያንን ነገር መሰረት አድርገው ማብራሪያ ይሰጣሉ ማለት ነው። Simply ተፍሲር ማለት ማብራሪያ ማለት ነው። ሙፈሲር ማለት ደግሞ commentator ማለት ነው፣ አብራሪ ማለት ነው። ለምሳሌ አሁን እኔ እዚህ ጋር ሳወራ ከስር ምን ይሰጣሉ? አይተሽዋል? ሊዱ ምን እየሰጡ ነው ልጆች? ምን እየሰጡ ነው ሊዱ?
ማለት?
ምን እየጻፉ ነው? ምንድን ነው የሚጽፉት? የሚጽፉት ነገር ምንድን ነው ከስር ያለው?
Comment ነው።
Comment ነው። በቃ comment ማለት ማብራሪያ ማለት ነው። እየሰጡ ነው ያሉት ወይ እንዲህ መሆን አለበት እንዲህ መሆን አለበት፣ ግን አልተፈቀደላቸውም። እነሱ አልተፈቀደላቸው የራሳቸው ትክክልም ሊሆኑ ላይሆኑም ይችላሉ። ይሄኛው ግን ጥናት ላይ የተመሰረተ ነው። ጥናት ላይ መሰረተው እንትን ነው። በዘመናችንም ሙፈሲሮች ሊኖሩ ይችላሉ ራሱ ማለት ነው። አንቺ መሆን ኢንሻአላህ ሰልመሽ ምን ብለሽ በጣም በጣም ጎበዝ ከሆንሽ እናንተን ካልሽ የእውቀት ባለቤቶች ከሆኑ ደግሞ እንደዛ ነው። አላህ በቁርአን ውስጥም በሱረት ሷድ ምዕራፍ 38 ላይ እንደዛ ነው። ይህ ቡሩክ መጽሐፍ ወደ እናንተ ያወረድነው የአእምሮ ባለቤቶች እንዲገሰጹበትና እንዲያስተነትኑት አወረድነው ነው የሚለው። የአእምሮ ባለቤቶች እንዲያስተነትኑት አወረድነው ነው የሚለው። ስለዚህ የአእምሮ ባለቤቶች እንዲያስተነትኑት ይላል። ማስተንተን እንዲችሉ ከዛ በኋላ ማስተንተን ከቻሉ ከዛ ወደ መተንተኑ ደግሞ መግባት አያቅታቸውም። ጥናት ይፈልጋል ማለት ነው። የአእምሮ ባለቤቶች እያለ አንቀጾችን ምን እንዲሉ እንዲያስተነትኑ ይላል። ከዛ አንጻር ማብራሪያው more understand deep የሆነ understanding ይኖርሻል ማለት ነው። Deep የሆነ understanding ይኖርሻል ማለት ነው። የተበለጠ እውቀት ይኖርሻል ማለት ነው። ግን ተፍሲር አልተቀበልሽም ተብሎ ከእስልምና የሚያስወጣሽ ነገር አይኖርም። አንድ ሰው ተፍሲር አልተቀበለም፣ ምክንያቱም ሙፈሲሮቹ ራሳቸው ሁለት አይነት አፈሳሰር ሊፈስሩ ይችላሉ። ከእውቀት አንጻር አንዳንዴ እንዲህ አይነት ነገር ልታገኝ ትችያለሽ። More effective ነው የሚለውን ነገር አንቺ ልትቀበይ ትችያለሽ ማለት ነው። አሁን ለምሳሌ መዛሀብ የሚባል ነገር ሰምተሻል? መዛሀብ የሚባሉ አሉ እኛ ጋር ራሱ ኢማም ሐነፊ፣ ሻፊ ምናምን የሚባሉ አሉ። ወደ አራት መዛቦች አሉ። ስምንት ነበሩ፣ አራቱ ከስመው አራት ቀርተዋል ማለት ነው። እና በቁርአን ላይ አሁን ለምሳሌ ከሴቶች ጋር ብትነካኩ ታጠቡ የሚለውን፣ ብትነካኩ የሚለውን አንደኛው መዛሀብ ሲፈታው ምናለ መነካካት ማለት sexual touching ነው ብሎ ተራክቦ ማድረግ ነው ብሎ ይላል። ማስረጃ ሲለው ደግሞ የመርየምን ያመጣል። ልጅ ፀንሳለች ሲላት መልአኩ ወንድ ሳይነካኝ እንዴት ይሆናል አለች መርየም። ሳይነካኝ ስትል አሁን ተራክቦ ሳያደርገኝ ነው። Physical touching ነው የሚያሳየው። ማን ነው sexual touching ን ያሳያል። ሌላ ቦታ ላይ ደግሞ ቁርአን በቂርጣስ ላይ ብናወርደውና ከሃዲዎች በእጃቸው ነክተው ይህ ድግምት እንጂ ሌላ አይደለም ባሉ ጊዜ ባሉ ነበር ይላል። መንካት የሚለውን physical touching ነው የሚያሳየው። ሌላኛው መዝሀብ ደግሞ አይ መንካት ማለት physical touching ነው ብሎ ያሉ። ሁለቱም ጤናማ ነው፣ ምንም እንትን የለም። እንዲህ አይነት ነገር ሊያጋጥምሽ ይችላል ማለት ነው። ከዛ በኋላ አራቱ መዝሀቦቻችን በምንድን ነው እንደ ላም ማለት ነው። ላም ስንት ጡት አላት ሊዱ?
ላም አንድ ነው አይደል?
ኧረ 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 ወተት አልጠጣሽም ማለት ነው።
እንዴት እንዴ?
ጡት አላት ወይ ላም? ወይኔ ወይኔ፣ ኧረ አስፈላሽ ሊዱ። ጡት አላት ወይ ላም አለችኝ። በሬ እኮ አላልኩሽም። ኧረ ተይ፣ ኧረ ተይ አታስበይኝ።
አራት ስድስት እኔ አላቅም አላቅም። አይ
አራት ጡት ነው ያላት። ከዛ በኋላ ጥጃው መርጦ ይጠባል የሚፈልገውን ነገር። በእኛም በሙስሊሙ ኡማ ውስጥ አራት መዛቦች አሉ። ከአራቱ መዛቦች ውስጥ የፈለገውን ነገር ነቅል ማድረግ ይችላል ማለት ነው። መውሰድ ይችላል፣ መጥባት ይችላል ማለት ነው። ነቅል ያደርጋል ማለት ነው። ከአንዱ ችግር የለውም። አንደኛው ለምን ከዛ ወሰድክ የኢማም ሻፊን እንትን መዛብ ለምን እንትን አልክ፣ የዚህኛው መዛብ ሀንበሊን ለምን አደረክ ምናምን የሚባል ነገር የለም። እንዲህ ነገር አሉ። አራቱ አይማዎቻችን ወይም ደግሞ ኢማሞቻችን በዚህ መልክ ነው የምናከብራቸው የምንወዳቸው ማለት ነው። እንደዚህ አይነት ነገር አለ። በጣም ጮማ ጮማ የሆነ ጥያቄ ነው የምትጠይቂው። ወደድኩት ጥያቄው ማለት ነው።
Okay እሺ። አይ thank you። እኔ ሀዲስ አልቀበ ማለት አላምንበትም ነበር እና አላነብም ነበር። እና እሺ።
አዎ እንደዛ ነው። በሱረቱ ኒሳ ምዕራፍ 4 ቁጥር 113 ላይ እንደዛ ነው የሚናገረው። በአንተ ላይ መጽሐፍና ጥበብን አወረደን ነው የሚለው። መጽሐፍ የተባለው ቁርአን ነው። ጥበብ የተባለው ደግሞ ሐዲስ ነው። አንድ ያዥልኝ። ሱረቱ ኒሳ ምዕራፍ 4 ቁጥር 58 ላይም እንደዛ ነው የሚናገረው። የሚያጨቃጭቃችሁ ነገር ሲኖር በአላህና በመጨረሻው ቀን የምታምኑ ከሆነ ወደ አላህ እና ወደ መልእክተኛው መልሱት ይላል። ወደ አላህ ማለት ወደ ቁርአን ማለት ነው። ወደ መልእክተኛው ማለት ወደ ሐዲስ ነው። አንድ ቦታ ላይ መልእክተኛው የሰጣችሁን ነገር ተቀበሉ፣ የከለከላችሁን ነገር ተከልከሉ ይላል። ስለዚህ ዝርዝር ነገር ነው። አላህ አምስት ወቅት ሰላት በቁርአን ውስጥ ነግሮናል። ሰላቱ ፈጅር ይላል፣ ዙሁር ይላል፣ አስር ይላል፣ መግሪብ ይላል፣ ኢሻ ይላል። ነገር ግን በአንዱ እንትን ውስጥ ስንት ረካቶች አሉት?
ስንት ሩኩ አሉ ምናምን የሚለውን ነገር አልተዘረዘረም ቁርአን ላይ። ያንን የምታገኘው ሀዲስ ላይ ነው። ሰላተ ፈጅር ሁለት ረካ አለው። ከዛ በኋላ ዙሁርና አስር እና እንደገና ደግሞ ሰላተ ኢሻ አራት እንትኖች አሉት። ከዛ በኋላ ደግሞ መግሪብ ሶስት አለው የሚለውን ነገር የምታገኘው ዝርዝሩን የት ነው? Specification ኑ የምታገኘው ሀዲስ ላይ ነው። ረሱል ሰለላሁ ዐለይሂ ወሰለም ጋር ነው የምታገኘው። በዚህ መልክ ነው ዲናችን የተቀመጠው ማለት ነው።
እሺ፣ አመሰግናለሁ።
ምንም ችግር የለም። ሻሃዳ ልትይ ነበር የመጣሽው አሉ። እውነት ነው?
አይ አይደለም።
እሺ።
እሺ በቃ አመሰግናለሁ። አንብቤ ጥያቄ ካለኝ ከኢብሮ የሚያልፍ ከሆነ መጥቼ እጠይቃለሁ።
ችግር የለውም። ሁሉም ጋር ብትሄጂ ያው ነው እንዳልኩሽ ነው። እንደ ወተቱም ልታዩ ትችያለሽ። እዚህ መዛብ ባንኖርም ከአንድ ምንጭ ነው ራሱ ማለት ነው።
እሺ መልካም ቀን። እታች ነኝ፣ አዳምጣለሁ።
እሺ።
ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ሙስሊም ነሽ እንዴ?
አዎ ነኝ።
Okay፣ ትግባ እኮ ሲሉ
ሆኛለሁ።
ምን አልሽኝ?
አዎ ሰለምቴ ነኝ።
Okay፣ ማሻአላህ ማሻአላህ፣ ደስ ይላል። እንኳን እህታችን ሆንሽ።
አመሰግናለሁ። እኔ ያው ገና እንትን ስለሆንኩኝ ብዙ እንትን ማላቃቸው ነገሮች ስላሉ እነሱን ልጠይቅ።
ጠይቂ።
እሺ፣ አንደኛ እንዲህ አሁን like በፕሮቴስታንት ምናምን ማለት ነው፣ በዚህ አሁን ጌታ ተናገረኝ፣ ጌታ እንዲህ ብሎኝ ምናምን እየተባለ ይወራል እና እኔ እንትን አድርጌውን practice አድርጌው አውቃለሁ ስልህ እንደዚህ የሆነ ነገር እንዲህ እንዲህ ተብሎ ነበር ተብሎ ያ ነገር ሆኖ ምናምን አይቼ አውቃለሁ። እና እንዴት ነው አንደኛ ሙስሊሙ እስልምና ላይ እንደሱ አይነት ነገሮች እንዴት ነው like አላህ እንደዛ እንትን ማለት ይችላል ወይ ነው አንደኛው ጥያቄ። ከዛ ደግሞ
አንደኛው ምን ማለት ይችላል?
አላህ እንደዛ ማለት እሱን ነገር አሁን ለምሳሌ እንዴት ላስረዳ? እኔ አሁን ይሄ ጌታ ተናገረኝ ምናምን የሚባለው ነገር አለ አይደለ? እሱ ነገር እንደዛ ተብሎ እንዲህ ተናገረ ተብሎ እንደዛ ሆኖ አይቼ አውቃለሁ።
ፕሮቴስታንት ጋር
ምን ያህል ልክ አዎ። እና እሱ ነገር ምን ያህል እንትን ነው ልክ ነው። ከዛ ስለ አላህ በአላህ ዘንድ እንዴት ነው እሱ እንትን የሚለው? እንደዛ እስልምና ላይ እንደዛ አይነት ነገር አለ ወይ? Like እንዲህ የሚናገረው እንደዚህ የሚናገር ነገር አለ ወይ? Like ቀጥታ አንተ
አይ የሉም፣ እንደዛ አይነት ሰዎች የሉም። አይ የሉም፣ እንደዛ አይነት ነገሮች የሉም። እኛ ሁለት ከአላህ ጋር ያለን communication ሁለት ነገሮች ነው አይደለ? አንደኛው ለምሳሌ እኔና አንቺ እያወራን ነው ያለሁት። አንቺ አወራሽ፣ አዳመጥኩሽ። እኔም ደግሞ በተራዬ እያወራሁሽ ነው፣ እያዳመጥሽኝ ያለሽ። ይሄ ምን ይባላል? Communication ይባላል ማለት ነው። እኛ አላህን contact የምናደርገው በዱዓ ነው፣ በጸሎት ነው። በዱዓ በልመና በተማጽኖ ነው የምናገኘው contact የምናደርገው እኛ የምናወራው ማለት ነው። አላህ እኛን የሚያወራን ደግሞ በቁርአን ነው። ቁርአን ስንቀራ ነው። ቁርአን ላይ እንዳለ እንትን ይላል። በሱረቱ አንቢያ ምዕራፍ 21 ላይ ክብራችሁ ያለበት ወይም የሚያስታውሳችሁ መጽሐፍ ወደ እናንተ አወረድን አትገሰጹምን ይላል። ስለዚህ ስለ እኔ ነው የሚያወራው ቁርአን ማለት ነው። ስለ ወሂድ እያወራ ነው ያለው። የኔ ክብር እዛ ውስጥ ነው ያለው። ስለዚህ ቁርአን ላይ ያለው ነገር በአጠቃላይ እየተናገረ ያለው ነገር የአላህ ንግግር ነው። አላህ ለእኔ የሚናገረው ነገር ነው። አላህ እኔ የሚናገረው በቁርአን ነው። እኔ ደግሞ አላህን ደግሞ ማናገረው በዱዓ ነው ማለት ነው። ይሄ ነው ያለው። ስለ ነቢያቶች ካልሽ ካላይቀር ትንቢተ ሕዝቅኤል ምዕራፍ 13 ቁጥር 2 እና 3 ላይ ምን ይላል መሰለሽ? የሰው ልጆች ትንቢት በሚናገሩ በነቢያት ላይ ትንቢት ተናገር፣ ከገዛ ልባቸው ትንቢት የሚናገሩት የእግዚአብሔርን ቃል ስሙ በላቸው። ጌታ እግዚአብሔር እንዲህ ይላል፣ ምንም ሳያዩ የገዛ መንፈሳቸውን ለሚከተሉ ለሰነፎች ነቢያት ወዮላቸው ይላል። ነቢያት በምድረ በዳ እንደሚኖሩ ቀበሮች ናቸዋል እያለ ይናገራል። እና ሳልካቸው ሳይልካቸው ይላል እዛው ላይ ቁጥር 6 እግዚአብሔር ሳይልካቸው እግዚአብሔር እንዲህ ይላል እያሉ ከንቱ ነገርና ውሸትን ሟርተኝነትን አይተዋል። ቃሉ ይጠና ዘንድ ተስፋ አድርገዋል አለ። ትንቢት ነው ይሄ እንግዲህ ማለት ነው። እንደዛ ነገር ነው። አንድ ነቢይ ተነስቶ ትንቢት ተናግሮ ትንቢቱ ሲፈጸም ብታየው፣ ነገር ግን በትምህርቱ ፈትሸው ነው ተብሎ የተባለው። ኦሪት ዘዳግም ምዕራፍ 13 ላይ በመካከላችሁ ቁጥር 1 ላይ በመካከላችሁ ነቢይ ወይም ህልም አላሚ ቢነሳ ምልክትን ታምራትን ቢሰጥ አለ፣ እንደነገረ ምልክቱ ታምራቱ ቢፈጸም አለ፣ እርሱም ሄደ የማታውቋቸው ሌሎች አማልክት እንከተል እናምልክ ቢልህ እንዳሰማው ይላል። ጭራሹኑ ግደለው ነው የሚለው። አንድ ነቢይ ነቢይ ሆኖ መጥቶ የሆነ ነገር ተናግሮ የተናገረው ሲፈጸም ብታይ አሃ ነው ምናምን አይደለም የምትዩ፣ ያስተማረው ትምህርት እውነት ነው ወይስ ውሸት ነው የሚለው ነገር መፈተሽ አለበት ነው የሚለው። ምን ላይ ነው የሚለው? ዘዳግም 13 ላይ ማለት ነው። ኢየሱስ ማቴዎስ ወንጌል ምዕራፍ 7 ላይ የሚናገረው አንድ ቁም ነገር አለ። ማቴዎስ ወንጌል ምዕራፍ 7 ላይ ቁጥር 13 ላይ እንዲህ የሚለው ነገር አለ። ቁጥር 15 ላይ ይቅርታ፣ የበግ ለምድ ለብሰው ከሚመጡ በውስጣቸው ግን ነጣቂ ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ አለ። በግ ማለት ተከታይ ነው፣ የእረኛው የሚከተል። በግ የሚባለው ተከታዩ አማኙን ነው የሚያመለክተው። እረኛ ደግሞ ባለቤቱን ነው፣ የምትከታዩን ነው፣ ኢየሱስን ያመለክታል። በግ ይመስላሉ አለ። የበግ ለምድ ለብሰው፣ ለምድ ማለት ከላይ ያለ ነው የምትለብሽው፣ እንደ ቁርበት ነገር ነው ከላይ ብቻ፣ ግን በውስጣቸው ግን ነጣቂ ተኩላዎች ናቸው አለ። ከዛ በኋላ ምን አለ? እነሱ ቁጥር 22 ላይ ነው። በዚያ ቀን አለ ሲመጣ ማለት ነው፣ ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢትን አልተናገርንምን? በስምህ አጋንንትን አላወጣንምን? በስምህ ብዙ ታምራትን አላደረግንም? ይሉኛል አለ። የዛን ጊዜ እኔ ከቶ አላወቅኳችሁም እናንተ አመፀኞች ከኔ ራቁ ብዬ እመሰክርባቸዋለሁ አለ። በማን ፊት ነው የሚመሰክረው? በአብ ፊት ይመሰክርበታል። በመላእክት ፊት ይመሰክርበታል። ምን ብሎ ይመሰክርበታል? ማቴዎስ ወንጌል ምዕራፍ 10 ቁጥር 30 ላይ ስለዚህ እኔ በሰው ፊት የሚመሰክርልኝ እኔ ደግሞ በሰማይ ባለው በአባቴ ፊት እመሰክርበታለሁ አለ። ኢየሱስ እኔ አላውቀውም፣ እንደዚህ አይነት ትምህርት አላስተማርኩም፣ አጭበርባሪ ነው ምናምን ብሎ ይመሰክራል። እነሱ ግን የኢየሱስ ተከታይ ነን ብለው ያስባሉ። በስምህ ትንቢትን እኮ ተናግረን ነበረ ምናምን ሲሉት እኔ አላቃችሁም ነው የሚላቸው፣ አላወቅኳችሁም፣ እናንተ አመፀኞች ናችሁ ሲጀመር እኔ አላቃችሁም ነው የሚላቸው። ስለዚህ ትንቢት መናገር፣ ታምራት ማድረግ፣ እንደና ደግሞ አጋንንትን ማውጣት፣ ያ በስምህ አጋንንትን አላወጣንም ይሉኛል አለ። አጋንንትን ያወጣሉ፣ ታምራትን ያደርጋሉ፣ ትንቢቱን ላይ ሊናገሩ ይችላሉ። ነገር ግን የሚያስቸግረው ነገር የሚያሳዝነው ነገር ግን ከአምላክ አልነበሩም። ስለዚህ ፕሮቴስታንት ጋር ሄደሽ ዘለሰኛ ሚሽነሪዎች መጥተው እዩ ጩፋ ሄዶ አሁን እንትና ምናምን ነገር ከሌክ ማን ደበሊት እንዴት ነሽ ምናምን ነገር እንደዚህ እንደዚህ አለ እንደዚህ እንደዚህ ያጋጥምሻል ብሎ ቢናገርና ቢፈጸም አያስደንቅም ማለት ነው። ለምንድን ነው? እንደ Bible ኡ ከሆነ ማለት ነው። አላቃችሁም ከሚላችሁ ሰዎች ሊሆን ይችላል። በምን ይታወቃል ሲባል በትምህርቱ መፈተሽ አለበት ራሱ ማለት ነው። በእኛ በኢስላም ከረሱል ሰለላሁ ዐለይሂ ወሰለም በኋላ የሚመጣ ነቢይ፣ የሚወርድ መጽሐፍና የሚላክ መልእክተኛ የለም። በሱረቱል አህዛብ ምዕራፍ 33 ቁጥር 40 ላይ እንደዛ ነው። ሙሐመድ ከወንዶች ልጆቻችሁ መካከል የማንም አባት አይደለም፣ የአላህ መልእክተኛና የነቢያት መደምደሚያ ነው ተብሎ ነው የተባለው። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ኢማም ትርሚዚ ዘግበውታል። ምንድን ነው የሚሉት? ከኔ በኋላ ነብይም መልእክተኛም አይመጣም። መልእክተኛነት ነብይነት ከኔ በኋላ ተዘግቷል። ከኔ በኋላ ነብይ ነኝ ብሎ መልእክተኛ ነኝ ብሎ ቢመጣ እሱ ምንድን ነው ብለዋል? ደጃሎች ናቸው ብለዋል። ደጃል ማለት አጨርባሪ ማለት ነው። ደጃል ማለት ሲተረጎም ማለት መሲሁል ደጃል ማለት ሐሰተኛው መሲህ ዋናው አለ፣ ትልቁ አለ የሚመጣው ወደፊት። ከዛ በፊት ግን በእኔ ኡማ ውስጥ እኔ ነብይ ነኝ እኔ መልእክተኛ ነኝ ብሎ የሚመጡ ሰዎች አሉ ብለው ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። ከኔ በኋላ ምን አይልም ነብይም መልእክተኛም አይመጣም ብለውናል። ስለዚህ አሁን አንድ ሰው ተነስቶ ነብይ ነኝ እንዲህ አቅልሃለሁ ምናምን ነገር አዋቂ ነኝ ምናምን ነገር ብሎ ካለ አጨርባሪ ነው በእኛ በኢስላም። በቃ ረሱል ሰለላሁ ዐለይሂ ወሰለም የመጨረሻ ነብይ ናቸው። እኛ የምንመራው ቁርአንና ሐዲስ ላይ ብቻ ነው። ይሄን ይመስላል።
እሺ፣ thank you። ልቀጥል? ሌላም አለ።
ትቀጥያለሽ፣ ችግር የለውም።
አጋንንት ምናምን ሰው በአጋንንት ሲያዝ በጸሎት ምናምን ይወጣ የለ በክርስትና ምናምን ማለት ነው። So የሆነ ማለት ይወጣል አይደል?
ሰው ቢታመም
አዎ በቃ ይወጣል። እና እሱ ነገር like የአላህ እጅ ከሌለበት ማለት ነው እንዴት ነው የሚወጣላቸው እነሱ?
እኮ ይወጣል እኮ። ተአምር እኮ ማድረግ እኮ የአንተ እንትን አይደለም። አጋንንትም አውጥተው አላቃችሁም ይላቸዋል። ስለዚህ አላቃችሁም ያላቸው ነገር ምንድነው? ሊያደርጉ ይችላሉ። አማኝ ያልሆነም ሰው ሊያደርግ ይችላል ማለት ነው። ማቴዎስ ወንጌል ምዕራፍ 24 ቁጥር 24 ላይ እንደዛ ነው የሚለው። ሐሰተኞች ነቢያትና ሐሰተኞች ክርስቶሳውያን ይነሳሉ፣ የተመረጡትን እንኳን እስኪያሳስቱ ድረስ ታላላቅ ታምራትን ያደርጋሉ ይላል። አንድ ያጅልኝ። ዘዳግም ምዕራፍ 13 ላይ ቅድም ያነበብኩሽ ጥቅስ ላይ አንድ ነቢይ ተነስቶ ታምራትን ሲያደርግ ብታየው፣ ታምሩ ሲፈጸም ብታየው፣ ነገር ግን ሌሎች አማልክትን እናምልክ ብሎ ቢያስተምር እንዳትሰማው ነው የሚለው። ሊያደርገው ላይ ይችላል ማለት ነው።
ራዕየ ዮሐንስ ምዕራፍ 13 ላይም እንደዛ ነው የሚናገረው። ሊያደርጉት ይችላሉ። ራሱ የመጨረሻው ዘመን ላይ የሚመጣው Antichrist 666 የሚባል አለ። ራዕየ ዮሐንስ ምዕራፍ 13 ላይ ምንድን ነው የሚያደርገው? እሳት ከሰማይ ወደ ምድር እስኪያወርድ ድረስ ታላላቅ ምልክትን ያደርጋል ይላል። ራዕይ 13 13 ላይ፣ ራዕየ ዮሐንስ ምዕራፍ 13 ቁጥር 13 ላይ እሳት እንኳን ከሰማይ ወደ ምድር በሰፊት እስኪያወርድ ድረስ ታላላቅ ታምራቶችን ያደርጋል አለ። ስለዚህ ታምር ማድረግ ምንም እንትን የሚለው ነገር የለም። አጋንንትን ማውጣት ሊሆን ይችላል፣ የተለያየ ነገር መሆን ይችላል። ሁለተኛ ተሰሎንቄ ምዕራፍ 2 ላይም ጳውሎስ በሚናገርበት ሰዓት ላይ ምንድን ነው የሚለው? ቁጥር 10 ላይ፣ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 10 ላይ ይድኑ ዘንድ የእውነት ፍቅርን ስላልተቀበሉ ለሚጠፉት አለ። መጨረሻ ዘመን ለሚመጡት የእርሱ መምጣት በተአምራትና በምልክቶች በሐሰተኞች ድንቆችም በአመፅም መታለል እንደ ሰይጣን አሰራር ነው አለ። የሰይጣን አሰራር ነው አለ። ስለዚህ ሙት ማስነሳትም ሁላ ሊያደርጉ ይችላሉ። ብራህማኒስቶች እኮ ሙት ያስነሳሉ። ህንድ ብትሄጂ ብራህማኒስቶች የሚባሉ የሂንዱ አንድ branch አለ፣ ብራህማኒስት የሚባል፣ ሙት ያስነሳሉ። በአሁን ሰዓት ብትሄጂ የሞተ ሰው ሊያስነሱ ላይ ይችላሉ። እንዴት ነው ምናምን ያላህ እጅ የለበትም ወይ ልትይ ትችያለሽ፣ ግን አይደለም። ይሄ እንትን ነው ራሱ ማለት ነው። ከተለያየ ነገር ጋር የተያያዘ ሙት አስነሱ ተብለው ሊባሉ ላይ ይችላሉ። እዛ ጋር ማለት ብራህማኒስቶችም ሲያደርጉት ነበር። ግን አሁን ብራህማኒስቶች እንደዛ ማድረጉ ማለት እውነተኛ ትክክል ናቸው ማለት አይደለም። ሙት አስነስተው ማለት ነው። እና ከዛ አንጻር ብታዩም ጥሩ ነው ለማለት ፈልጌ ነው። እና እንደዛ ነው ራሱ። ሴጣን ሴጣንን ሊያወጣ ይችላል። ሴጣን ሴጣንን የሚያወጣ ከሆነ መንግስቱ ተለያየ አለ ኢየሱስ። ስለዚህ መንግስቱ ከተለያየ almost ሴጣን ሴጣንን ሊያወጣው ይችላል ማለት ነው። በሴጣን አሰራር ሊያደርጉት ይችላሉ ነው point ኡ። እኛ ጋር አሁን ሩቃ የሚባል አለ። ሰምተሻል? ሩቅያ?
እኔ እንጃ አላውቅም።
ሩቅያ የሚባል ነገር አለ ራሱ። ግን ያንን ለኛ ለሙስሊሞች ለምናምንበት ነው እንጂ ወይ ደግሞ እንደገና ደግሞ ለታመመ ሰው ነው እንጂ ያንን ታሞ አሁን የሆነች ልጅ ተፈወሰች የሆነ ሰዓት ላይ እና ሻሃዳ ሊያዝ አለችኝ እኔን። ከዛ በኋላ ሻሃዳ መያዝ የለብሽም አልኳት። ለምን ስትለኝ ለምንድን ነው ሻሃዳ ያዝ? ስለፈወሰኝ ነው፣ አላህ ስለፈወሰኝ በቃ ትክክል ነው ማለት ነው አለች። አይ በዛ አይመዘንም በእኛ ራሱ ማለት ነው። አላህ ነው የሚፈውሰው። አዎ በሱረት ሹራ ምዕራፍ 26 ቁጥር 80 ላይ በታመምኩ ጊዜ እሱ ያሽረኛል አለ። ያሽረኛል ሸፈ ነው ራሱ ግሱ ማለት ነው። የሽፊኒ ነው የሚለው እሱ ራሱ ኢብራሂም ራሱ ማለት እውነት ነው እንዳለ እናምናለን። በቁርአን ሰዎች እንደሚፈወሱ እናውቃለን። አዎ አምላካችን አላህ ፈዋሽ ነው። ቁርአንን መፈወሻ አድርጎ እንዳወረደውም ይናገራል። ሱረት ዩኑስ ምዕራፍ 10 ቁጥር 57 ላይ እናንተ ሰዎች ሆይ ከጌታችሁ ግሳጼ በደረቱ ውስጥ ላለው በሽታ መድኃኒት ማንን መፈወሻ ነው የሚለው? ቁርአንን መፈወሻ ነው እያለ ይናገራል። እና ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ሱነን ኢብኑ ማጃ ላይ እንደዛ ነው የሚሉት። ነብዩም ከመጥፎ ዓይን ሩቃ እንድትቀራ ያዙ ነበር ይላል። ሩቅያ ማለት ነው፣ ሩቃ ማለት ነው ራሱ እንደዛ ነው። ራሱ በአላህ ላይ ተመክቶ ከዛ በኋላ ያድርግ ነው የተባለው ራሱ ተወኩል አድርጎ ማለት ነው። ሱነን ኢብኑ ማጃ ላይም ታገኘዋለሽ። ረሱል ያዙ ነበር ራሱ ማለት ሩቃ ይደረግ ነበር ማለት ነው። እና ከዛ አንጻር ፈውስ እኛ ጋርም አለ ነው፣ ፈውስ አለ። ግን ያንን ፈውስ የምናደርገበት አያቱል ሩቅያ የሚባሉ አሉ። የፈውስ አንቀጾች ተብለው የፈውስ ምዕራፎች የሚባሉ አሉ። እነሱን ይደረጋል ማለት ነው። የሩቃ አንቀጽ የሚባሉ አሉ። ለምሳሌ ሱረቱ በቀራ ምዕራፍ 2 ቁጥር 255 ላይ አያቱል ኩርሲ 7 ጊዜ ወይም 11 ጊዜ፣ 1 ጊዜ አሊያም 41 ጊዜ እንትን ሱረቱ ኢኽላስ 3 ጊዜ፣ ሱረቱል ፈለቅ 3 ጊዜ፣ ሱረቱ ናስ 3 ጊዜ እየተባለ ይባላል። ራሱ ሱረቱ ፋቲሃ አንድ ጊዜ እየተባለ የሚባል ነገር አለ። አያቱል ሩቅያዎች የሚባሉ አሉ። አሁን አላህ ደግሞ ሊፈትንሽ ወይ ደግሞ ሰብርን እንድትሰብሪ ለማድረግም ዝም ሊልሽ ይችላል። ወዲያው ላይመጣም ይችላል። ያንን ነገር ትዕግስት ይፈልጋል። ግን አብዛኛውን practical evidence ኦች ናቸው እነዚህ። ግን እንደዛ ሆኖም ግን አንድ ሰው ይህንን ነገር በዚህ የተነሳ ሰው እንዲሰልም አንፈልግም። እኛ በእውቀት ነው እንዲሰልም የምንፈልገው። ከነዛ በምን ተሻለ እንደዛ ከሆነ?
እሺ። እና አንድ የመጨረሻ ጥያቄ ልጠይቅ። ስለ አይሁዶች መጠየቅ እችላለሁ?
ትችያለሽ።
እሺ፣ አይሁዶች ይመጣል ብለው የሚጠብቁት ነብይ ማን ነው?
መሲሁ ደጃል ነው። በእኛ መሲሁ አይሁዶች የሚጠብቁት የነበረው መሲህ አለ ብሉይ ኪዳን ላይ። ያ መሲህ ኢየሱስ ነው ብለን እኛ ሙስሊሞች እናምናለን። አልመሲህ ኢሳ ይላል 11 ቦታ ላይ አላህ ኢየሱስን አልመሲህ ነው ብሎ ነግሮናል። ስለዚህ አልመሲህ ነው ብለን እናምናለን። መሲሁ ነው ብለን እናምናለን እኛ ሙስሊሞቹ። ክርስቲያኖችም ደግሞ ኢየሱስ መሲህ ነው ብሎ ተቀብለው ግን ደረጃውን ከፍ አደረጉት። ቀለል ያለ ጥያቄ ስጠይቂያቸው አምላክ ይቀባል ወይስ አይቀባም በያቸው። አምላክ ቀቢ እንጂ ተቀቢ አይደለም። መሲህ ማለት የተቀባ ማለት ነው።
ኢየሱስ ግን መሲህ ነው። ኢየሱስ ክርስቶስ የሚል ነገር Bible ላይ ብዙ ቦታ አለ። ኢየሱስ መሲህ ነው የሚል ነገር ብዙ ቦታ አለ። ኢየሱስ መሲህ ነው ወይስ አይደለም ብለሽ ጠይቂያቸው። መሲህ ነው አይደለም ካሉ አምላክ መሲህ ነው ወይስ አይደለም? አምላክ መሲህ አይደለም። ስለዚህ እግዚአብሔር አምላክ ነው የሚለው እንጂ እግዚአብሔር መሲህ የሚል ነገር Bible ላይ አለ። እግዚአብሔር አምላክ ኢየሱስ ክርስቶስ የሚል ነገር አለ። ኢየሱስን የላከው እግዚአብሔር አምላክ ነው። ኢየሱስ ደግሞ መሲህ ነው። ኢየሱስ ክርስቶስ የሚለው ነዛ ነው። የአምላክ መሲህ ነው። የአምላክ ክርስቶስ ነው። የአምላክ ክርስቶስ ነው። ክርስቶስ የአምላክ ነው ነው የሚለው አንደኛ ቆሮንቶስ ምዕራፍ 3 ቁጥር 23 ላይ ማለት ነው። ስለዚህ አይሁዶች ያ ነበር የሚጠብቁት የነበረው። ኢየሱስ ሲመጣ ግን አላሟላም፣ ትንቢቱን አላሟላም ብለው reject አደረጉት። አንደኛ ኢሳይያስ 7:14 ላይ ስሙ አማኑኤል ብላ ትጠራዋለች አለ። ማርያም ኢየሱስን አማኑኤል ብላ ሳይሆን ኢየሱስ ብላ ነው የጠራችው። ከያዕቆብ ኮከብ ይወጣል፣ የእስራኤልን በትሮች ይመታል ይላል ኦሪት ዘኍልቍ ምዕራፍ 24 ቁጥር 17 ላይ። ኢየሱስ ግን እንደዛ አላደረገም። መዝሙረ ዳዊት ምዕራፍ 45 ቁጥር 4 ላይ ሰይፉን በወገቡ ይታጠቃል መሲሁ ሲመጣ ይላል። ኢየሱስ ግን ሰይፉን በወገቡ አልታጠቀም። ሰይፍን የሚያነሱ በሰይፍ ይጠፋሉና ሰይፍን ወደ ሰገባ መለስ ነው ያለው። ኢሳይያስ ምዕራፍ 40 ቁጥር 4 ላይ እሱ ሲመጣ የአምላክ ክብር ይገለጣል፣ ስጋ ለባሽ ሁሉ በአንድነት ያያል፣ ተራራና ኮረብታ ዝቅ ይላል፣ ስርጓጎጥና ሸለቆ ቀጥ ይላል አለ። ለማየት ዝርግ ይሆናል፣ flat ይሆናል ብለው ይጠብቁ ነበር። ኢየሱስ ሲመጣ እንደዛ አልሆነም። ራሱ ኢየሱስ ሲመጣ መዝሙረ ዳዊት ምዕራፍ 131 ቁጥር 10 ላይ በዳዊት ዙፋን ላይ ይቀመጣል ይላል። ኢየሱስ ሲመጣ እንኳን በዙፋኑ ላይ ሊቀመጥ ይቅርና ለቀበሮች ጉድጓድ ለሰማይ ወፎች ጎጆ አላቸው፣ የሰው ልጅ ራሱን የሚያስጠጋበት ነገር የለም አለ። መሲሁ ከመምጣቱ በፊት ለመሲሁ መንገድ የሚጠርገውና የሚያዘጋጀው ትንቢተ ሚልክያስ ምዕራፍ 4 ቁጥር 5 ላይ ኤልያስ ነው። ኤልያስ ግን አልመጣም። የመጣው መጥምቁ ዮሐንስ ነው። እነዚህ ነገሮች ምክንያት ወደ 11 ወደ 12 ምክንያት አደረጉና አይ ይሄ አጭበርባሪ ነው አሉ። ማርያም ለዮሴፍ ታያለ ሳታቅ ከሌላ የሮማ ወታደር አለ አንድ ሰው አለ ከሱ ጋር ማግጣ የወለደችው ልጅ ነው፣ የዝሙት ልጅ ነው ብሎ ነው የሚያስቡት እነሱ አይሁዶች still now ድረስ ማለት ነው። ከዛ በኋላ ማንን ይጠብቃሉ? መሲህ ይመጣል፣ ወደፊት ነው የሚመጣ፣ የኛው አይደለም ትክክለኛ መሲህ፣ ወደፊት የኛ መሲህ ወደፊት ይመጣል ብለው እየጠበቁት ነው ያሉት። መጨረሻ ላይ ማን ሆኖ ይቀበሉታል? ማን መጥቶ ይሸውዳቸዋል? ታውቂያለሽ? መሲሁ ደጃል የሚባለው መጥቶ ይቀበላቸዋል ማለት መጥቶ ሲመጣ ይቀበሉታል። የእነሱ መሲህ ይሆናል። መሲሁ ደጃል ወይም antichrist ኡ ማለት ነው። ሐሳዊ መሲህ የሚባለው እሱ መጥቶ መጨረሻ ላይ መሲያችሁ ነው ሲላቸው እሰይ ምናምን ይሉታል። ሶስተኛው ቤተ መቅደስ አሁን ሊገነባ አይደለ? ለእሱ ሲባል ቀይ ጊደር እኮ ምናምን ሊታረድ ነው። አሁን አክሳ ላይ የነበረው ሶስተኛ ቤተ መቅደስ አሁን ይገነባል እየተባለ ነው። አሁን ጭቅጭቁ ያለው እሱ ላይ እኮ ነው ያለው ራሱ ማለት ነው። እና ሻም ከሚባል ቦታ ላይ ነው የሚወጣው እና ብዙዎች የሚከተሉት እሱ ነው። ሻም የሚባል ቦታ ላይ የሚወጣው ማለት ነው። ሻም የት ናት መሰላችሁ? ሶሪያ።
ያው እንትን
ሶሪያ አካባቢ ላይ።
እሱ
ከሐዲስ ላይ ያው ከኛ
ተቀምጧል።
ከሐዲስ ላይ ከኛ መጽሐፍ ላይ ነው እየነገርኩሽ ያለሁት። ሻም ከምትባል ቦታ ይመጣና ዓለምን ይቆጣጠራል ማለት ነው። ዓለምን ይቆጣጠርና አሁን ቴክኖሎጂው ምናምን ምናምን ለሱ መንገድ እየጠረገለት ነው ያለው። ዓለም አንድ መንደር ትሆናለች፣ globalized ትሆንና ከዛ በኋላ እሱን ይላል። ምዕራባውያኖች ከእንደገና ያንሰራራሉ። የሮም መንግስት ከእንደገና ያንሰራራሉ ማለት ነው። ከዛ የሮም መንግስት ከመጣ በኋላ ራዕየ ዮሐንስ ላይም አለልሽ እሱ ነገር 666 የሚባለው እሱ ነው ራሱ ማለት ነው። Antichrist ኡ ይነሳል፣ ሐሰተኛው ነቢይ ይለዋል፣ ይነሳል። መጨረሻ ላይ ዓለምን ይገዛሉ ከእሱ ጋር። የሮም መንግስት ዓለምን ትገዛለች። ያው የምታያቸው ምዕራባውያኖች የሚገዙት እሱን ነው። Globalization የሚባለው system አለ። መጨረሻ ላይ ዓለምን ይገዛል ማለት ነው። መልካም ነገር ሁሉ እሱ ክፉ ነገር ሁሉ መልካም ነገር ነው ብሎ ይሰብካል። ክፉ ነገር በቀኝ እጁ ጀነትና ጀሃነም ይይዛል ማለት እሱ ነው። ግን የእሱ ጀነት ጀሃነም ነው፣ የእሱ ጀሃነም ጀነት ነው ብሎ ነው ረሱል ነገር። መጨረሻ ላይ እንትን ይልና መጨረሻ ላይ የደማስቆ ፊተኛው በር ላይ ሲደርስ ኢሳ ኢብኑ መርየም ዓለይሂ ሰላም ይነሳል ይመጣል ማለት ነው። ከመላእክት ጋር ታጅቦ በቀኝና በግራ መላእክት ሆኖት ይወጣል ማለት ነው። ከዛ የደማስቆ ፊተኛው በር ላይ ሲያገኘው ይገለዋል። ሉድ የምትባል ቦታ ላይ ይገለዋል።
ወይ ጉድ! እሺ እንትን So አላህ ደጃልን አላህ ነው የሚልከው አይደለም?
ይሄን ይመስላል። አይደለም፣ ይልከዋል የሚል ነገር የለም። ራሱ ነው የሚነሳው። ሰው እኮ ነው
እኮ። እሺ ማን አልገባኝም።
ሰው እኮ ነው፣ የአደም ዘር ነው። ትንቢት እኮ ነው። አሁን ለምሳሌ አንድ ነገር አሁን ጎግ ማጎግ የሚባሉት እነማን ናቸው የሚልካቸው? ጎግ ማጎግ የጁጅ መእጁጅ የሚባሉት ይመጣሉ ወደፊት አይደል? ግድባቸው አለ ሕዝቅኤል 38 ላይ እና ሱረቱ ካህፍ ምዕራፍ 18 ላይ አለልሽ ቁጥር 96 ላይ እኛ ጋር ዙልቀርነይን የሚባለው ነገር ገድቦባቸው ምናምን እንደሆነ ይናገራል። ሱረቱ ሀጅ ምዕራፍ 22 ላይም አሉ ስለነሱ ይናገራል። የጌታዬ ቀጠሮ በደረሰ ጊዜ እንደሚመጡ ግድቡ ይፈርስና አላህ ነው ያንን ግድብ እንዲሰራ ያደረገው እንትናን ማለት ነው የዙልቀርነይን።
ያው ቂሮስ የሚባለው የፋርስ ንጉስ ነው የሚሉ አሉ። አንዳንዶቹ ደግሞ ታላቁ እስክንድር፣ ታላቁ እስክንድር መሆን አይችልም፣ አማኝ አልነበረም። ይሄኛው ግን አማኝ ነበረ፣ አማኝ ነው ራሱ። ዙልቀርነይን ማለት ባለ ሁለት ቀንድ ማለት ሁለት መንግስት ነበረ፣ የሜዶና የፋርስ መንግስት ነበረ። ስለ ዙልቀርነይን ይጠይቀዋል ይላል። ስለ እርሱ ወሬ አንብብላ ከእርሱ ወሬ አንብብላቸው ብሎ ነው የሚጀምረው። ስለ ዙልቀርነይን የጠየቁት ማን ማለት አይሁዶች ናቸው። ስለ ዙልቀርነይን የቱ ጋር ነው የሚያወራው? ዳንኤል 8:2 ላይ ነው የሚያወራው። ዙልቀርነይን የሚባለው ታላቅ የሜዶን ፋርስ ባለ ሁለት ቀንድ ያለው በግ እያለ ነው የሚናገረው። ሁለት ቀንድ ማለት ሁለት መንግስት ነው፣ ጥምር መንግስት ነው። ስለሱ ነው የሚያወራው ራሱ ማለት። ቀርን ማለት አንደኛ ዘመንን በሚል ይመጣል፣ ሁለተኛ ነገር ደግሞ ንግስናን በሚል ይመጣል፣ መንግስት በሚል ይመጣል። የተለያየ ነገር ነው። መለከት በሚል ይመጣል። የተለያየ ነገር አለ። ከዛ እሱ ይመጣል። ያ ተገድበዋል፣ አሁን ተገድበዋል። ከዛ ይመጣሉ ማለት ነው። አንድ ፕሮቴስታንትም እንደዚህ ጠየቀኝ ራሱ፣ ጎግ ማጎግ የሚባሉት የት ናቸው ያሉት ብሎ ጠየቀኝ። በእናንተ መጽሐፍ አሉና ግድቡ ራሱ አይታይም፣ አላህ submerged አድርጎታል። ከዛ ግድቡ ሲከፈት ይመጣሉ ይወጣሉ አልኩት። ተረት ተረት ነው አለኝ። Okay ጥሩ፣ ምንም ችግር የለም። ጎግ ማጎግ የሚባሉ ህዝቦች እንደነበሩ ዘፍጥረት 10 ላይ ይናገራል አይደል ስለው አዎ አለኝ። አሁን የት ናቸው ያሉት አለ። አላቅም፣ ጠፍተዋል አለ። እሺ ጠፍተዋል። ሕዝቅኤል 38 ላይ ደግሞ ጎግ ማጎግ እንደሚመጡ ይናገራል ከሰሜን። የጠፉት ናቸው የሚመጡት ወይስ ሌላ ናቸው የሚመጡት ስለዋሉ አላቅም አለኝ። አያችሁ እኛ ጋር ሚስጥሩ አለ። ለምን ያው የት ገቡ ነው ጥያቄያችን። ዘፍጥረት 10 ላይ ጎግ ማጎግ የሚባሉ ህዝቦች ነበሩ። አዎ ነበሩ። ከዛ በኋላ ጎግ ማጎግ የሚባሉ ህዝቦች አሁን የሉም በዓለም ላይ። የት ነው የገቡት አይታወቅም። አላህ ግን በቁርአን ነግሮናል ይህንን ነገር ማለት ትንቢተ ሕዝቅኤል ምዕራፍ 38 ላይ ከሰሜን እንደሚመጡ ይናገራል። ቱርክ የሚለው ቃል እኮ እነሱ ናቸው አይደለ? ቱርክ እኮ የሚባሉ አሁን እኮ ያሉት እኮ እነዚህ ዲቃላዎቹ ናቸው። ይቅርታ ዲቃላ ማለት የተደቀሉ ናቸው ከምዕራባውያኖች ጋር እንጂ የመጀመሪያ እንትን ነው አይነ መጭማጫ የሚባሉት ናቸው። ሞንጎሎችም ምናምን ናቸው። ትክክለኛ ቱርክ ማለት ነው አናቶሊ የሚባሉት ከዛ ውስጥ ነው ሲተርፉ አይደለ? የተረከ የሚለው ቀረ ማለት ነው። ራሱ ቱርክ የተባሉት ከዛ አንጻር ነው። ከነዛ ጎግ ማጎግ የሚባለው እንትኑ ገበያ ሄደው ሲመለሱ እንትኑ ተዘጋ፣ ራሱ ግድቡ ሲዘጋባቸው የተረፉት ቱርክ ተባሉ። አይነ መጭማጫ ናቸው ራሱ ያሉት ማለት ነው። እና ግማሾቹ ወደ ሞንጎል ሄዱ። ሞንጎል ናቸው ራሱ አናቶሊ የሚባሉት ማለት ነው። አናቶሊያን የሚባሉት በታሪክ ውስጥ ይሄን ይመስላል።
እሺ፣ የቂያማ ቀን እንደ ክርስትና አይታወቅም እስልምናም ላይ?
አዎ እንዳይታወቅ አላህ ብቻ ነው የሚያውቀው ሰዓቲቱን። ምልክቶቹ ናቸው የሚታዩት። ምልክቶቹ ሁለት አይነት ምልክቶች አሉ ራሱ ማለት ነው። የእንትኖች አያቱል ኩብራና አያቱል ሱግራ ተብለው ለሁለት ይከፈላሉ። አያቱል ሱግራ የሚባሉ ትናንሽ ምልክቶች፣ ንዑሳን ምልክቶች የሚባሉት የመጀመሪያው ረሱል ሰለላሁ ዐለይሂ ወሰለም መምጣታቸው ነው። ጨረቃ ለሁለት መከፈሉ ነው። ከዛ ደግሞ ሌሎችም ሌሎችም አሉ። ዘፈን፣ በኡማ ውስጥ ዘፈን ሀላል የሚያደርጉ ሰዎች ይመጣሉ። ዚናን ሀላል የሚያደርጉ ሰዎች ይመጣሉ። እርስ በርስ ጦርነት፣ አለመግባባት፣ በዓለም ላይ ያለው ነገር እነሱ ንዑሳን ምልክቶች ይባላሉ። ከዛ መህዲ ሲመጣ ደግሞ link ነው በትልቁ ምልክትና ከዛ ደግሞ ሁለተኛው ምልክት ደግሞ አያተል ኩብራ ይባላል። አያቱል ኩብራ ማለት ትላልቅ ምልክቶች ከሚባለው የመጀመሪያው ደጃል ነው። ከደጃል በኋላ ኢሳ ኢብኑ መርየም ዓለይሂ ሰላም፣ ከኢሳ ኢብኑ መርየም ዓለይሂ ሰላም በኋላ ማን ይመጣል? እንትና ማለት የጁጅ ማጁጅ የሚባሉ ጎግ ማጎግ። ከዛ በኋላ ከጎግ ማጎግ በኋላ ከእንትን የሚመጣ ምንድን ነው ከአበሻ የሚመጣ አንድ ሰው መጥቶ ካባ ማፍረሱ። ከዛ በኋላ እንደገና ደግሞ ሙስሊሞች ጠፍተው መጨረሻ ላይ ቁርአን ይወሰዳል። አላህ አላህ የሚል ሰው ሲጠፋ ከዛ በኋላ ሙስሊሞች እንትን ሲል ቁርአን ይወሰዳል ማለት ነው። በዛን ሰዓት ማለት ከተወሰደ በኋላ ዳበቱል አርድ የምትባል እንስሳ ከምድር ትወጣለች እና በአላህ አንቀጾች ታስመሰክራለች። ከዛ በኋላ ፀሐይ በጠለቀበት ይወጣል ማለት ነው። ማለት በምዕራብ ይወጣል ማለት ነው። ያኔ ቅያማ ይቆማል ማለት ነው። ትንሣኤ ይሆናል ማለት ነው። ወይም ደግሞ የፍርድ ቀን ይሆናል።
አመሰግናለሁ በጣም።
ሰላም አለይኩም ወራህመቱላህ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ጥያቄ ነበረኝ ልጠይቅ።
ጠይቅ።
በቁርአን ላይ አላህ ሱብሓነሁ ወተዓላ ነው ያለችው ቁል የሚለው አላህ ሱብሓነሁ ወተዓላ ናቸው ብለን ነበር ቴሌግራም group ላይ፣ እዛ ላይ ብዙም clear አልሆነልኝም እና more clarification እንዲሰጠኝ ነበር።
ምን ግልጽ ያልሆነልህ?
ቁል የሚለው እንዴት ቁል የሚላቸው አላህ ነው ብለናልና እንዴት የተለያዩ ቁርአን አንቀጾች መጥተዋል እዛ ላይ አልገባኝም።
ሁሉም ላይ የሚለው አላህ ነው ነው የሚለው። በሱረቱ ረድ ምዕራፍ 13 ቁጥር 30 ላይ እንደዛ ነው የሚናገረው። ወደ አንተ ያወረድነው ቁርአን በእነርሱ ላይ ታነብላቸው ዘንድ ላክን። ከዛ ምን ይላል? እንዲህም በላቸው እርሱ አራህማን ጌታዬ ነው፣ ከእርሱ ሌላ አምላክ የለም፣ በእርሱ ተጠጋው፣ መመለሻዬ ወደ እርሱ ብቻ ነው ይላል።
በላቸው ብሎ የሚለው ላክን የሚለው አካል ነው። ላክን የሚለው ማንነት ነው የሚለው ነው። አንደኛ ነገር ሱረቱ ሙዘሚል ምዕራፍ I think 65 ቁጥር 5 ላይም እንደዛ ነው። እኛ በአንተ ላይ ከባድ ቃልን እንጥላለን አለ። ቃል ነው የሚለው ቃል ቀውል ነው የሚለው። ቀውል የሚለው ነገር ምንድነው? ቁል ከሚለው ቃል ነው ግሱ። ቃለ ነው ራሱ ቁል በል የሚለው የሚጥለው ማን ነው? አላህ ራሱ ነው። በሱረቱ በቀራ ምዕራፍ 2 ቁጥር 252 ላይም እንደዛ ነው። እነዚህ አንቀጾች በእውነት በአንተ ላይ የምናነባቸው ሲሆን ያለ አንቀጾች ናቸው። አየህ አንተ በእርግጥ ከመልእክተኞች ነህ ይላል። በሱረቱ ጃሺያ ምዕራፍ 56 ቁጥር 6 ላይም እንደዛ ነው። እንዲሁ በአንተ በእውነት ላይ የምናነበው ሲሆን ያላ ማስረጃዎች ናቸው። ከአላህና ከማስረጃዎቹ ሌላ በየትኛው ንግግር ያምናሉ ይላል። ይህንን ነው እየተናገረ ያለ ማለት ነው። ሐዲስ ይለዋል አረብኛው። ሐዲስ ማለት ከዛ አንጻር ነው። ይህን ይመስላል።
እሺ شكرا።
አይበቃችሁም? እንለያይ አይደል? እዚህ ጋር ኡስታዝ ጀማል።
ወይ እስኪ ጓል አስገቡኝ ያለች ነው።
በቃ ብቻዬን ብቻዬን ነው የሚያወራው እና የሚያገዘኝም የለም።
Please ኡስታዝ, can you repeat ድገም። ጉግማጉግ እዛ የሞንጎል dynasty ነው ወይስ የሞንጎሊያውያን እንትን ያልከው? Please, can you repeat?
ምኑ ልድገመው?
የተናገርከው የሞንጎል ጉግማንጉግ ነው what was that?
እኔ መች ተናገርኩኝ? መች አወራው ስለ ጎግ ማጎግ?
Okay.
አውርቻለሁ እኔ ዛሬ ስለ ጎግ ማጎግ?
ጉግማንጉግ ነው፣ I don't know, something like that ስለ ሞንጎ።
እኔ ስለ ማንጎም አላወራውም፣ ስለ ማንጎም ስለምንም አላወራውም። እኔ አሁን መች ወጣኝ እኔ? ሌላ ቦታ ሌላ ቦታ ይሆናል የሰማሽው ማለት ነው።
ተሳስቻለሁ ማለት ነው። No, I was here. እዚህ ነበርኩ እያዳመጥኩ እንዴ ከስር።
እኔ አላወራውም። ስለ የጁጅ መጁጅ ነው ያወራሁት። ስለ ጎግ ማጎግ አይደለም ያወራሁት።
ጁጅ ማጁጅ ነው። Okay, ጁጅ ማጁጅ።
የጁጅ okay፣ ንስቀልሽ ነው። ሁለቱም ያው ነው ትርጉሙ። ምን ማለት ነው? በኢስላም አስተምሮት አሂሩ ዘማን የሚባል አለ። መጨረሻው ዘመን ጥናት eschatology፣ Islamic eschatology የሚባል አለ። በዛ ውስጥ ከሚመጡት ትላልቅ ምልክቶች ውስጥ መካከል አንደኛው የጁጅ መጁጅ ነው። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ምንድን ነው ያሉት? ሰዓቲቱ አትቆምም ከእርሱ በፊት 10 ምልክቶች፣ ፀሐይ በጠለቀችበት መውጣት፣ የጁጅ መእጁጅ መውጣት፣ ደበቱል አርድ መውጣት እያሉ እስከታዩ ድረስ እያሉ ይላል ማለት ነው። እና የእጁጅ ማለት ምን ማለት ነው ሲባል የእጁጅ ማለት ያው አጀ ነው ራሱ። አጀ ማለት ደረቀ ከበደ ነው ራሱ። ጃጅ ማለት ራሱ ደረቅ ማለት ነው፣ ከባድ ማለት ነው። የእጁጅ ማለት አንድ ግለሰብ ሳይሆን ልክ እንደ አጼ፣ ቄሳር፣ ፈርዖን ለንጉስ እንደ አለቃ ለመሪ የማዕረግ ስም ነው። መእጁጅ የሚለው ቃል ደግሞ ማጀ ነው ራሱ። ማጀ ማለት ሸከረ ማለት ነው፣ መረረ ከሚለው ስር ቃል ነው አረብኛው። መጃጅ ማለት ሸካራ መራራ ማለት ነው። መእጁጅ ማለት የእጁጅ መንግስት ነው ራሱ ግዛቱ ነው። ስለዚህ የእጁጅ መእጁጅ ማለት በዕብራይስጥ ጎግምና ማጎግ ይባላል። በካልኪ ፑራና ደግሞ በህንዶች ደግሞ ኮካና ቪኮካ ይባላል። ኮካና ቪኮካ ይባላል በእነሱ በሂንዱ መጽሐፍቶች ማለት ነው። እና በሰሜን በኩል ያሉ ህዝቦች የነበሩ ናቸው። ዙልቀርነይን መጥቶ ዘጋባቸው ራሱ ዙልቀርነይን የሚባለው ሱረቱ ካፍ ምዕራፍ 18 ቁጥር 93 እና 94 ላይ ታገኘዋለሽ። በሁለቱ ጋራዎች መካከል በደረስን ጊዜ በአቅራቢያው ንግግር ለማወቅ የማይቀርቡ ህዝቦችን አገኘን አለ። ስለ ጎግ ማጎግ ሲናገር ዙልቀርነይን ወይ የጁጅ ማጁጅ በምድር ላይ አበላሾች ናቸውና በእኛና በእነርሱ መካከል ግድብን ታደርግ ዘንድ ግድብ እናድርግልህና አሉት ይላል። ከዛ በኋላ ግድብ አደረገ ማለት ነው። እንትን አላቸው ማለት ነው። ግድብ ተደረገባቸው ማለት ነው። ታላላቅ ቁርጥራጭ ብረት አደረገና አቀለጠና ዘጋባቸው ማለት ነው። ከዛ በኋላ ሱረቱ ካፍ ምዕራፍ 18 ቁጥር 98 ላይ ይህ ግድብ ከጌታዬ ነው አለ። የጌታዬ ቀጠሮ በመጣ ጊዜ ትክክለኛ ምድር ያደርገዋል፣ የጌታዬ ቀጠሮ ተረጋገጠ አለ እሱ ሲናገር ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? አላህ ልክ እንደ የጁጅ ማጁጅ ግድቡን ይከፍታል አሉ ወደፊት። ኢማም ቡኻሪ ላይ ያለልሽ ራሱ ማለት ነው። ስለዚህ ከዛ አንጻር ነውና ወደፊት የሚከፈት ነገር ነው ማለት ነው። የጁጅ ማጁጅ የሚባሉት ከሰሜን ይመጣሉ ማለት ነው። ይሄ ነው። እነማን ናቸው የሚለውን identity ያቸውን የፈለግሽው?
አዎ please።
እነሱ ማለት እንትኖች ናቸው እኮ ሞንጎሎች ናቸው። ሞንጎሎች የነበሩ ነው የተረፉት ናቸው ሞንጎሎቹ። ሞንጎሎቹ እንትኖች ናቸው። አይነ መጭማጫ ብለው ነው ያስቀመጡት ረሱል ሰለላሁ ዐለይሂ ወሰለም። አይነ መጭማጫዎች ተብለው የተባሉ ናቸው። አጫጭር ናቸው ራሱ እንትናቸው ማለት አይነ መጭማጫ የሚባሉት ነገሮች ናቸው። ግድቡ ሲገደብ ተርፈው የተረፉት ናቸው። እነዚህ አሁን ቱርክ የምትዩ የመጀመሪያ original ሞንጎሎቹ ቱርኮች ናቸው።
እስቲ ጠይቂ እስቲ ራሱ ቱርኮች የመጀመሪያዎቹ እነማን ናቸው ብለሽ ታያቸው። አናቶሊ የሚባሉት፣ አናቶሊያውያን የሚባሉት እነሱ ናቸው፣ ሞንጎሎቹ ናቸው። ከዛ የተረፉት ተረከ ተባሉ። ተረከ ማለት ተረፈ ማለት ነው እና ትርፉ ቱርክ ተባለ። ቱርክ ማለት ራሱ ቃሉ ራሱ የአረብኛ ነው። ራሱ ቱርክ የሚባሉት ማለት ነው። አናቶሊያውያን የሚባሉት ማለት ነው።
Okay። ግን እነዚህ ሞንጎሎች ስንል እነዚህ ኤዥያ ያሉት ሞንጎላውያን ናቸው። እነዚህ big dynasty የነበራቸው ትልቅ empire የነበራቸው እስከ ቱርክ ድረስ
ሞንጎሎ empire የነበራቸው፣ አዎ፣ እነሱ ማለት ነው።
Okay። እነሱን ይገልጻቸዋል ቁርአን ውስጥ።
አዎ፣ እነሱ ጎግ ማጎግ የሚባሉት እነሱ ናቸው።
Wow, interesting።
ጎግ
Okay.
አሁን ይሄን ይመስላል። ስለ ጎግ ማጎግም Bible ያወራል። አንቺ ታውቂዋለሽ። ራሱ መጀመሪያ ዘፍጥረት 10:2 ላይ ታገኘዋለሽ። 10:2 ላይ የያፌት ልጆች አሉ። ጋሜር፣ ማጎግ፣ ማዴ፣ ያዋን፣ ይልሳ፣ ቶቤልና ሞሳና ቴራስ የሚባሉት ማለት ነው። ወይም አንደኛ ዜና መዋዕል 1:5 ላይ ታገኘዋለሽ። የያፌት ልጆች ማለት ነው። እና እነዚህ አሉ። ሞሳ ታውቂያለሽ አይደለ? ሞስኮ ማለት ነው። ራሻ፣ ሩሲያ ማለት ናት ሞሳ። ቶቤል ደግሞ የያፌት ልጅ ነው። ያውና ጆርዲያ ነው፣ ጆርዲያ የምትባል፣ ጆርዲያ የምትባለዋ ጆርዲያ፣ ጆርጂያ የምትባል አጠገብ ታውቂያለሽ? ጆርጂያ።
ጆርጂያ ወደዛ አካባቢ ያው
አዎ ናት ማለት ነው። የሁለቱ ሀገር እንትን ማለት ነው ራሱ። ከዛ በኋላ ደግሞ የሚከተሉት ከጎግ ጋር አዎ።
ኢስቶኒያ አካባቢ አይደለ ጆርጂያ?
አብረው የሚከተሉት ፋርስ ነው። ፋርስ፣ ኩሽ፣ ፉጥና ለማገዝ ይነሳሉ። ሕዝቅኤል ምዕራፍ 38 ቁጥር 5 ላይ ፋርስ ማለት ኢራን ናት ከእሱ ጋር የምታግዘው ከነ እንትኖች ጋር። ኩሽ ማለት ኢትዮጵያ ማለት ደግሞ ሱዳንን እነ ግብፅ እነ ኢትዮጵያ ወደፊት ይከተላሉ። እሷን የጎግ ማጎግን ተከትለው ይመጣሉ ዓለምን ለማጥፋት። ፉጥ የምትባለዋ ደግሞ ሱዳን ናት ራሱ። ፋርስ ኤላም ናት፣ የሴም ልጅ ነው። የአሁኗ ኢራን ናት። ኩሽ የካም ልጅ ነው። የአሁኗ ኢትዮጵያና ሱዳን ያመለክታል። ፉጥ የምትባለው የካም ልጅ ነው። የአሁኗ ሊቢያ ናት። በተጨማሪ ከእሱ ጋር ማን ይወጣሉ? ከጎግ ጋር ማን ይወጣሉ? ጋሜርና ቴርጋሜን ይመጣሉ። ሕዝቅኤል 38:6 ላይ ጋሜር የያፌት ልጅ ነው። የአሁኗ ኢራቅ ናት። ኩዌትንም ያመለክታል። ቴርጋሜን ደግሞ የጋሜር ልጅ ነው። አርመኒያን የምትባሏ። እነዚህ ሀገራት ሁሉ በአጠቃላይ ይሰለፋሉ። ጎግ ማጎግ ሲመጣ፣ የጁጅ ማጁጅ ሲመጣ።
Awesome, nice. Okay። ከዛ ደግሞ ሁለተኛ ጥያቄ፣ ይሄ በጣም interesting topic ነው ለእኔ፣ history ነው። ግን ኢብራሂም እና አብርሃም፣ አሁን ለምሳሌ በ Bible አብርሃም የሚባለው፣ በቁርአን በእስላም ኢብራሂም የሚባለው same person ናቸው። Like በአገላለጽ አንድ ናቸው።
Same person ነው። ቋንቋ ነው፣ linguistical difference ነው ያለው። በአረብኛ ምን ይባላል አብርሃም? በአረብኛ Bible ምን ይባላል ብለሽ ጠይቂያቸው ሰዎችን። ማን ይባላል?
ኢብራሂም፣ አብርሃም ኢብራሂም ነው።
ኢብራሂም። አዎ። ገብርኤል በአረብኛ Bible ምን ይባላል?
ጅብሪል።
ጅብሪል። አዎ፣ ዳንኤል 8 ላይ እንደዛ ነው የሚናገረው። ገብርኤል መጣ ሲል ገብርኤል ለሚለው ቃል ጅብሪል ነው የሚለው። ዳንኤል 9 ላይ ያለው ገብርኤል ነው የሚለው፣ ጅብሪል ነው የሚለው። እሺ፣ በአረብኛ Bible ላይ ማርያም ምን ትባላለች?
መርየም።
መርየም ትባላለች ማለት ነው። በአረብኛ Bible ላይ ኢየሱስ ማን ይባላል?
ኢሳ።
የሱ ይባላል። ኢሳ classical Arabic ነው። ሁለት አይነት አጠቃቀም ነው የሚጠቀሙት። Classical Arabic ላይ ሲሆን ኢሳ ይባላል። እንደገና ደግሞ የ later Arabic ላይ ሲሆን ደግሞ የሱ ይባላል ማለት ነው። እንደዛ ነው እንትን የሚባለው ማለት ነው። እና ኢብራሂም፣ ሙሳ ምናምን የምትያቸው አንድ አይነት ነው እንትኑ።
Okay, so ነቢይ ሙሐመድ እንትን ከማለታቸው በፊት ተውራትና ኤንጅል ወረደ ለኢሳና ለሙሳ ነው የወረደው መጀመሪያ። ከዛ እንዲናገሩ ነው ለህዝብ ሄደው እንዲናገሩ ነው ሙሐመድ የሚባል አንድ ነቢይ። Okay.
ነው አይነት እንደዛ ሳይሆን የራሳቸው ህግ አላቸው፣ ትምህርት አላቸው። አሁን እኛ ቁርአን ላይ ይሄኛው ፈርድ ነው፣ ይሄ ነገር ሙስተሃብ ነው፣ ይሄ ነገር ስንል ይሄ ነገር ሐላል ነው፣ ይሄ ነገር ሐራም ነው እንደምንለው ሁሉ ራሳቸውም የራሳቸው ሸሪዓ አላቸው። ይሄ ነገር እንትን ነው፣ የተከለከለ ነው፣ ይሄ ነገር የተፈቀደ ነው የሚል የራሳቸው አላቸው፣ የራሳቸው አላቸው። ኢሳም ሙሳም እንደዛ ሆኖ ነው የመጡት።
እሺ፣ የመጨረሻ ጥያቄ ኡስታዝ፣ ሙስሊም ከሆንከ how come እንዴት ነው አንተ Bible እርሶ ወይም ደግሞ አንተ፣ I don't know how to call you፣ Bible ን እንዴት ነው more ከክርስቲያን more በደንብ የምታውቀው? How come that?
ኧረ እኔ በደንብ አላውቀውም። ኧረ ከክርስቲያን የበለጠ አውቃለሁ ብዬ አላምንም። እኔ እውቀቴ በጣም አናሳ ነው። ምናልባት ዝም ብዬ እንትን ነው ፍትፍት ምናምን ነገር ስለምወድ ፍትፍት ነገር የማገኘውን ስለማካፈላችሁ ነው እንጂ እኔ የምር ለመናገር ጥሩ ጥሩ ጥብስም ቅቅልም ክትፎ ምናምን ደግሞ አለ፣ እነሱ ጋርም ራሱ ከኔ የሚበላልጡ አሉ። ክትፎ ምናምን ጥሩ ጥሩ ነገር የሚያቀራርቡ ሰዎች ሊኖሩ ይችላሉ። እኔ ግን ያው ፍትፍት ምናምን ነገር ያ ስንቄን ማግኘት ደግ ነኝ ብታይ በቃ አንጀት አይችልም። የሚገርምሽ ነገር በቃ ደግነቴ መሬት አይነጥፍም ብታይ እኔ ደግ ስለሆንኩኝ ነው ያለኝ የሚመስለው፣ ደግነቴ ነው ያለኝ እንጂ በቃ ያለኝን ስለምሰጥ ነው እንጂ ብዙ ሀብታሞች አሉ።
ብዙ እውቀት ያላቸው ሰዎች አሉ። እና እኔ ልዩነቱ ምንድን ነው? እኔ ደግ ነኝ፣ እየመጣው ለእናንተ ፍትፍቷንም ምናንም ስንቄ ላይ አብረን ያለን አብረን እንብላ ምናምን ብዬ አካፍላችኋለሁ ማውቀውን ነገር እንጂ ብዙ ማላቃቸው ነገሮች አሉ በ Bible ም በቁርአንም በክርስትናም በእስልምና በተለያየ ነገር ማለት ነው። እና አንጻራዊ ነው እውቀት ማለት፣ ከዛ አንጻር
Okay፣ እሺ።
ጀማል ተቋርጦ ነው ኡስታዝ ጀማል።
አይ አለሁኝ፣ ሰው እየፈለግኩ ነው ታች።
Okay፣ ሰው እስከምትፈልጉ እኔ ጥያቄ ያለኝ ልንቀጥል፣ አሁን ስለሚመቸኝ ማለት ነው።
አረ ጠይቂ ጠይቂ፣ ተገኝቶ ነው እንዴ? አንድ ቤት የገቡት ቤት ከዛ ባለፈው ገብቷል። ማሻአላህ ምርጦች፣ አላህ ይጨምርላችሁ። ቀጥይ ማሂ።
እሺ ጀማልዬ ይብቃን አይደለ ወይስ?
ማሂ ጥያቄ አለኝ ያለች ነው ኡስታዝ።
Okay እሺ፣ እሷን እናስተናግድና እንውጣ ማለት ነው።
መርሐባ። እሺ ዙሁር አዛን ብሏል ኡስታዝ፣ ገባ ነው።
እሺ በቃ ስጨርስ ደውልልኝ ሀቢቢ። እሺ ስጨርስ በኋላ ላይ ከሰገድክ ምናምን በኋላ
እደውላለሁ። እሺ ኡስታዝ።
እሺ።
መልካም። እሺ ጥያቄ ምን መሰለህ ኡስታዝ፣ ኢሳያስ ላይ ያው መጽሐፍ ቅዱስ ላይ ነው የምጠይቀው እኔ ቁርአን ምናምን ብዙ እንትን አላልኩም። ኢሳያስ ላይ እግዚአብሔር ያህዌ እኔ ፈጠርኩኝ እኔ ሰማያትን አጸናሁ እያለ ብቻውን እንዳልሆነ ይናገራል እና ከጣዖታት አንጻር ነው እንጂ አብና ወልድን እያጣቀሰ አይደለም ነው እያሉ ነኝ ነበር። እና እንዴት ነው እሱ የሚታየው?
ጣዖታት ምንነት ናቸው ወይስ ማንነት ናቸው?
ምንነት ናቸው።
ጣዖታት ምንነት ናቸው እንጂ ማንነት የላቸውም አይደል? ማይ
አዎ።
ማንነት የላቸውም። ማንነት ያለው ሰው ማንነት የሚኖረው ያው person የሆነ ነው ራሱ። አሁን ጣዖታውያን አንጻር ከሆነ ከኔ ጋር ምን ነበረ ነበር ማለት የነበረበት፣ ማን ነበረ አይደለም የሚለው። እዛ ጋር who was with me ነው የሚለው፣ ከኔ ጋር ማን ነበረ። ኢሳያስ 44 24 ላይ ከእኔ ጋር ማን ነበረ ነው የሚለው፣ ማንነት አልነበረም ነው እያለ ያለው። ስለዚህ ወልድና መንፈስ ቅዱስ ማንነት ከሆኑ አልነበሩም፣ መላእክቶችም ማንነት ከሆኑ አልነበሩም። እያወራ ያለው ማን ነበረ ነው የሚለው፣ who was with me፣ ከኔ ጋር ማን ነበረ። ኢሳያስ 44 ላይም ቁጥር 24 ላይም 44 6 ላይም 46 5 ላይም ኢሳያስ 45 22 ላይም ኢሳያስ 45 6 ላይም ትንቢተ ሆሴዕ ምዕራፍ 12 ምዕራፍ 13 ቁጥር 4 ላይም ትንቢተ ኢዩኤል ምዕራፍ 2 ቁጥር 27 ላይም ከእኔ በቀር ማንም አምላክ የለም ነው የሚለው። ማንም ስለ ማንነት ነው የሚያወራው። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ ከአንዱ በቀር ማንም አምላክ እንደሌለ እናውቃለን የሚለው፣ ማንም ማንም ስለ ማንነት ነው የሚያወራው። ከእኔ በቀር ምንም እዚህ ቤት ውስጥ ማንም ምንም የለም ካልኩኝ ድመት የለም፣ አይጥ የለም፣ ጥንዚዛ የለም፣ በግ የለም፣ አህያ የለም እያልኩኝ ነው ያለሁት። ምንም የለም። ከኔ በቀር ደግሞ ቤት ውስጥ ማንም የለም ካልኩኝ ስለ ማንነት ነው። The same nature ከኔ ጋር ከኔም ባህሪ ጋር የሚካፈሉ ሚስቴ የለችም፣ ልጆቼ የሉም፣ አጎቴ የለም፣ አክስቴ የለም፣ እናቴ አባቴ የለም እያልኩኝ ከእኔ ብቻዬን ነው የዘረጋሁት አለ። እኔ የሚል አለ አንድ ራሱ እኔ אני ማለት እኔ ማለት ነው። እኔ singular person ነው ራሱ። ከእኔ በቀር የሚለው እኔ የሚለው ማን ነው ስትያቸው አብ ነው የሚለው፣ አብ ነው የሚለው ይልሻል እኮ። አብ ከሆነ ለምንድን ነው ከእኔ እያለ የሚናገረው? እኔ ካለ ወልድና መንፈስ ቅዱስን አያካትትም ወይ? አይ በቃ አንጻራዊ ንግግር ነው፣ ከጣዖታት አንጻር ነው ይልሻል። ከጣዖታት አንጻር ከሆነ ጣዖታቶቻችሁን ከሆነ ለምን ሶስቱም አይናገሩም ማለት ነው ራሱ ማለት ለምንድን ነው ሶስቱም ማን ነበረ ብሎ ነበር ማለት የነበረበት። ከእኔ ጋር ማን ነበረ? ማን ነበረ ከእኔ ጋር ስዘረጋ ሰማያትን ብቻዬን የዘረጋሁት አለ ራሱ። ከዛ በኋላ እሱ አይደለም አሁን የሚገርመው ኢሳይያስ ምዕራፍ 45 ቁጥር 5 ላይ ያለው ጥቅስ ነው እኔ በጣም የሚገርመኝ። ሰማይና ምድርን የፈጠረው አምላክ እንዲህ ይላል አለ። ማንን? ኢየሱስን እንዲህ ያለው ምን አለው? እጠብቅሃለሁ አለ። እጅህን እይዝሃለሁ አለ። የዕውሩን ዓይን ትከፍት ዘንድ የተጋዙትን ከጊዜ በኋላ ታወጣ ዘንድ እልክሃለሁ አለው ይላል። እንዴ ኢሳይያስ 44 24 ላይ ያለው ከኔ ጋር ማን ነበረ ያለው አምላክ በሁለተኛ መደብ ኢየሱስን ምን እለዋለሁ? እኔ እደግፍሃለሁ እጠብቅሃለሁ አለው።
እጠብቅሃለሁ። ሲተኛ የሚጠብቀው ማን ነው? ይሄ ይጠብቃለሁ። ሰማይና ምድርን ሲፈጥር የነበረው ምን አለው? ኢየሱስን እጠብቅሃለሁ፣ እጅህን ይዛለሁ አለው። እጅህን ይዛለሁ፣ ደግፌ ያዝኩት ባሪያ ይላል። ይደግፈዋል፣ አቅም ስለሌለው። ዮሐንስ ወንጌል ምዕራፍ 4 ቁጥር 6 ላይ ደክሞት ሄዶ ነበር፣ እንትን ብሎ ነበር፣ አረፍ ብሎ ነበር ከመንገድ ደክሞት። የሚደክም ነው። ይሄኛው ግን የማይደክም ነው። አንዱ አምላክ ሰማይና ምድር የምድር ዳርቻው ላይ የፈጠረ ነው። አይደክምም፣ አይታክትም ነው የሚለው። ማስተዋሉም አይመረመርም ነው የሚለው። የማይደክም አምላክ ነው ያለው። ስለዚህ እጠብቅሃለሁ አለው። ለምን? መዝሙረ ዳዊት ምዕራፍ 124 ላይ እስራኤልን የሚጠብቅ አይተኛም አያንቀላፋም አለ። የሚተኛው ማርቆስ 4:37 ላይ ሲተኛ ኢየሱስ በተኛበት ሰዓት ላይ ሐዋርያቶቹ ቀስቅሰው እንዴ ስንጠፋ አይገድምን አሉት ይላል። ቀሰቀሱት ተኝቶ። ስለዚህ አየህ እኔ እጠብቅሃለሁ ይላል። ቢተኛም እሱ ችግር የለውም። ኢየሱስ ቢተኛ የሚጠብቀው አምላክ አለው። ደስ የሚለው እሱም ብቻ አይደለም፣ እኛንም ይጠብቀናል። የሚጠብቅ አምላክ ነው። በጥበቃው ላይ ምን የለበትም? የኛ አምላክ እንቅልፍ የለበትም። ሱረቱል በቀራ ምዕራፍ 2 ቁጥር 255 ላይ እርሱ አለ ማንገላታትም እንቅልፍም አትይዘውም ነው የሚለው አያተል ኩርሲ ላይ። ስለዚህ ኢየሱስን ሲጠብቅ የነበረው ነው አሁን ስትመለከችው ማለት ነው። ከዛ በኋላ ምን አለ? ከማዕፀን ምን ያለ አለ የሰራ የሚቤዛ እግዚአብሔር ነው ይላል። ከማዕፀን የሰራ ምን ይላል አለ? እንዲህ ይላል አለ። ምን አለ? ብቻዬን ነው ሰማይና ምድር የፈጠርኩ አለ። ይሄ ከማዕፀን የሰራው ደግሞ ኢየሱስ ደግሞ ምን አለ? ኢሳይያስ 49 ቁጥር 5 ላይ ከማዕፀን የሰራኝ እግዚአብሔር እንዲህ ይላል አለ። ኢየሱስ ራሱ እዛ ውስጥ ከተተው ራሱን ምን ይላል አለ? ምን አለ? ምን ይላል አለ? የእስራኤልን ነገዶች እንድትሰበስብ ባሪያዬ ትሆን ዘንድ እስከ ምድር ዳርቻ ድረስ አለ መድኃኒትና ብርሃን አድርጌ ልኬሃለሁ አለኛል። ማን ያለው? ያ ቅድም ኢሳይያስ 44:24 ላይ ያየሽው አንዱ አምላክ ኢየሱስን በሁለተኛ መደብ ሲያናገረው ኢየሱስ ደግሞ ምን አለ? ከማዕፀን የሰራኝ አለ። ከማዕፀን የሰራ የሚቤዛ እግዚአብሔር እንዲህ ይላል አለ። ስለዚህ ከማዕፀን የሚሰራው ሁሉንም የሰራው ነው። የተሰራ ነገር ምን አይሆንም? አምላክ አይሆንም። ኢሳይያስ ምዕራፍ 43 ቁጥር 10 ላይ እናንተ የመረጥኳችሁ ምስክሮቼ ናችሁ አለ። ምስክር ነሽ። ካሁን በኋላ የቂያማ ቀን ትጠይቂያለሽ አንቺ ልጅ። ምስክሮቼ ናችሁ አለ። ምን ብላችሁ ምስክሮቼ ናችሁ አለ? ከኔ በፊት አምላክ አልተሰራም፣ ከኔ በኋላም አይሰራም አለ ፈጣሪ። አይሰራም አለ፣ አምላክ አይሰራም አለ። ኢሳይያስ 49 ቁጥር 5 ላይ ደግሞ ከማዕፀን የሰራኝ ይላል። ኢየሱስ የተሰራ ከሆነ፣ አምላክ የማይሰራ ከሆነ የተሰራው ኢየሱስ ያልተሰራውን አምላክ እንዴት መሆን ይችላል ነው ጥያቄያችን። ከማዕፀን ምን ያለኝ አለ? የሰራኝ አለ። ኢሳይያስ 43:10 ላይ ደግሞ አምላክ አይሰራም አለ። ከኔ በፊት ከዚህ በፊት አሁን ከምናገረው በፊት አምላክ አልተሰራም፣ ከኔ በኋላም ደግሞ አይሰራም አለ። ከኔ በኋላ ከዚህ በኋላም ደግሞ ወደፊት አይሰራም አለ። ስለዚህ ድንግል ማርያም ማዕፀን ውስጥ ታዲያ የተሰራው ምንድን ነው? ማዕፀን ውስጥ ከማዕፀን የሰራኝ የሚለው የተሰራው ምንድን ነው ብለን ስለ ምንም ጥያቄ የለውም። የተሰራው ሰው ነው የተሰራው። አምላክ አይሰራም፣ አይሰራም። አምላክን የሰራው ደግሞ ማንም ሊኖር አይችልም። አምላክ አይሰራም። ከተሰራ በማን ነው የሚሰራው? ራሱ አምላክ ከተፈጠረ ማን ነው የሚፈጥረው? ሁል ጊዜ ደግሞ የሚገርምሽ ነገር ማሂ፣ ሁል ጊዜ ደግሞ የኢየሱስ ክርስቶስ ፈጣሪ ተብሎ የሚቀርበው በቁርአን ማን በ Bible ደግሞ አብ ብቻ ነው። መንፈስ ቅዱስ የት አለ የፈጠረው ኢየሱስን አብሮ? ለምንድን ነው ኢየሱስ ክርስቶስን የሚፈጥረው የፈጠረው? አባቱም የተባለው አምላኩም የተባለው ለምንድን ነው? እሱ አምልኮስ የሚያቀርበው ለእሱ ብቻ ለምን ይሆናል? መንፈስ ቅዱስ የት ገብቶ ነው? ሶስተኛ አካል አይደል እንዴ? እኩል አይደሉ እንዴ በስልጣን? ከኔ አብ ይበልጣልና ይላል ኢየሱስ ዮሐንስ ወንጌል ምዕራፍ 14 ቁጥር 28 ላይ። ለምንድን ነው ከኔ አብና መንፈስ ቅዱስ ይበልጣሉ ያላለው? ለምንድን ነው መንፈስ ቅዱስን የማያካትተው? ለምንድን ነው ከእንትን ዝቅ ያለው? እሺ ዝቅ ስላለ ነው። እሺ ከአብ ብቻ ነው እንዴ ዝቅ ያለው ኢየሱስ? መንፈስ ቅዱስ የት አስገባችሁት? የተረሳው አምላክ forgotten God የሚባለው ሁል ጊዜ በቃ ይረሱታል። በጸሎት ላይ የለም፣ በስብከት ላይ የለም፣ በውይይት ላይ የለም። ምንም ከጨዋታ ውጭ አንድ ቀንም ትዝ ብሎ ሁሌ ደግሞ እንዳኮረፈ ነው እሱ እንዳኮረፈ ሁሌ ማሂ እንዳኮረፈ ሁሌ። አይ ከምሬ እኮ ነው የምነግርሽ። አንድ ቀንም እንኳን ምስጋና ምናምን አያቀርቡለትም። አምላክ ሆኖ ቢሆን አምልኮ የሆነ ነገር አይቀርብለትም።
ያቀርብለታል እኮ።
እኔ አላውቅም ራሱ እኔ ማውቀው ኢየሱስ ነው ሲመለክ ማውቀው church ውስጥ ሃሌሉያ የሚባለው የናዝሬቱ ኢየሱስ ምናምን።
ሲወያዩ አይ ሐዋርያት ስራ ምዕራፍ 5 እኮ ይጠቅሳሉ።
እሱ ለእንትን ነው እኮ፣ አይ ለእሱ የሚያወራው መንፈስ ቅዱስ ማታለል አምላክን እንደማታለል ነው። እዛው ላይ እኮ ይናገራል። መንፈስ ቅዱስን የሰጠን አምላክ ነው ይላል እዛው ላይ። መንፈስ ቅዱስ የሰጠው አምላክ ነው እዛ ጋር የዋሹት። መንፈስ ቅዱስን መዋሸት አምላክን እንደመዋሸት ነው የሚቆጠረው እንደ Bible ከሆነ ማለት ነው። ልክ እንትን ላይ ማለት ነው። ያዕቆብ ከመላኩ ጋር ታግሎ መጨረሻ ላይ ከማን ጋር ታገልክ ነው የተባለው? ከአምላክ ጋር ታገልክ አለ። መልአኩ አምላክ ነው ማለት አይደለም። መልአኩን መታገል ግን አምላክን እንደመታገል ነው የሚቆጠረው። መንፈስ ቅዱስን ስለዋሹ አናንያና ሰጲራ ጴጥሮስ ምንድን ነው ያላቸው? እግዚአብሔርን ዋሽታችኋል፣ አምላክንም ዋሽታ መንፈስ ቅዱስን ዋሽታችኋል አላቸው። መንፈስ ቅዱስን መዋሸት እግዚአብሔርን መዋሸት ነው። መንፈስ ቅዱስ የራሱ እንትን ስለሆነ ማለት ነው፣ የእሱ attribute ስለሆነ ማለት ነው እንደ Bible ኡ ከዛ አንጻር ነው እንጂ እንትን ነው። እና ብዙ ጊዜ የምንጠይቃቸው ጥያቄ ታውቂያለሽ አይደለ? በክርስትና ውስጥ አንድ አምላክ አለ። የአንድ አምላክ የማይወልድና የማይወለድ፣ ያልወለደና ያልተወለደ፣ የማይወልድና የማይወልድ አምላክ አለ። ታውቂያለሽ ይሄንን? እኔ ድሮ አላውቅም ነበረ። ብዙ ለብዙ ለረጅም ጊዜ
የማይወልድ፣ ያልወለደ፣ ቆይ ቆይ፣ ያልወለደ
ያልወለደና ያልተወለደ፣ የማይወልድና የማይወለድ። አዎ፣ ያልወለደና ያልተወለደ።
ጉድ አላውቅም። የት ነው ያለው? ጉድ።
አዎ፣ ያውቃሉ፣ ሙስሊሞች ያውቃሉ። በክርስትና ውስጥ ክርስቲያኖች የሚያመልኩት የማይወልድና የማይወለድ፣ ያልወለደና ያልተወለደ አምላክ አለ።
አብና አብ ደግሞ አብ ወልዷል የባህሪ ልጅ ይላሉ።
አብ ይወልዳል፣ አብ ይወልዳል፣ ወልድም ይወለዳል።
ማን ነው?
የማይወልድና የማይወለድ አምላክ አለ።
እኔ አላውቅም።
አለ፣ የሚያመልኩት አምላክ አለ። የማይወልድ፣ የማይወለድ፣ ያልወለደና ያልተወለደ አምላክ አለ። እኛን ይቃወሙናል። እኛ አላህ አይወልድም አይወለድም ብለን ስንል፣ አልወለደም አልተወለደም ስንል የሚቃወሙናል። ነገር ግን እነሱ ራሳቸው የማይወልድና የማይወለድ አዎ፣ መንፈስ ቅዱስ ይወልዳል ይወለዳል።
የመንፈስ ቅዱስ መንፈስ ቅዱስ አይ አይወልድም፣ ይሰርጻል ነው እኔ የማውቀው።
ይሰርጻል እንጂ አይወልድም አይወለድም አይደለ?
አዎ፣ እኔ አልተወለደማ አልተወለደም።
አልወለደም አልተወለደም አይደል? ወልዷል ተወልዷል። አምላክ አይደለም መንፈስ ቅዱስ?
No አይልም። እኔ አንድም ቦታ አይቼ አላውቅም። አምላክ ነው።
አዎ፣ ግን አምላክ አይደለም? አያመልኩትም? አይመለክም?
ያመልኩታል፣ ይመለካል በደንብ።
በቃ ስለዚህ የሚመለክ
ጸሎት church ስንገባ የምንጸልየው በመንፈስ ቅዱስ ብለን እግዚአብሔር መንፈስ ቅዱስ አምላክን ለምኑ ነው የሚሉን ገና ስንገባ።
አዎ፣ መንፈስ ቅዱስ ሆይ ምናምን እያሉ ልክ እንደ ኢየሱስ እንትን እንደታ መንፈስ ቅዱስ ሆይ እርዳን እንዲያርግልን ብለው ሲለምኑ ሰምተሽ ታውቂያለሽ? እኔ አላውቅም።
በጸሎት መካከል ይጸለያል።
በስንት መከራ እኛ ወቀሳ አቅርበን አንድ መዝሙር ወጥቷል።
ሳይሆን
አንድ መዝሙር ወጥቷል። መንፈስ ቅዱስ መንፈስ ቅዱስ አንተ እግዚአብሔር ነህ ከጥንትም የነበርክ ለዛሬም ነገም ለዘላለም ትኖራለህ። መንፈስ ቅዱስ የሚል አንድ መዝሙር እኛንን ያስወጣ ነው መሰረት ውስጥ በስንት መከራ። አታውቂም ይሄ መዝሙር?
የምርህን ነው?
አዎ። መንፈስ ቅዱስ እንግዲህ ለመቼ ነው ግን አንድ ነገር ምናምን ስንል እኛ ስንል ከዛ በኋላ መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ አንተ እግዚአብሔር ነህ ከጥንትም የነበርክ ዛሬም ለዘሰራ ለዘላለማዊ ነህ እየተባለ ይዘመር ነበር። ኤሚኬስ ማለት ሰሜን መሰረተ ክርስቶስ ማለት ነው እኛ የነበርንበት።
Okay፣ አንተ መሰረተ ክርስቶስ ነበርክ?
አዎ፣ ኤሚኬስ ነው ያሳደገችኝ። ኤሚኬስ መሰረተ ክርስቶስ ናት ያሳደገችኝ።
ጉድ።
እንደዛ ነው። የቤታችሁን ጓዳ በደንብ አውቄ ነው በርበሬ የመጣሁት። እ?
ማለት እንትን አይልህም ግን ወሂድ የሆነ ማለቴ በቃ ቁርጥ ብለህ ነው የወጣኸው ማለት የኔ
ምን? ታዲያስ ቁርጥማ ብዬ መሆኑ የምታውቂው እንደዛ ከሆነ እዛ እኮ እያለሁ እኮ ስወዛገብ ነበር። አንዳንዴ ስጸልይ አካፍላቸው ነበረ ብታይ፣ እንደዚህ አካፍላቸው።
አዎ እኮ እሱ
አሁን አንቺ እንደምታካፊው አንዳንዴ ወይ መንፈስ ቅዱስ እየረሳው ዛሬ ምናምን ይቅርታ አድርግልኝ ሁላ ያልኩበት ሁላ ሰዓት አለ። መጨረሻ ላይ ደግሞ ኧረ ወደዛ አልኩኝ። የምን እዛም የምን ወደዛ እና አስሬ ግራ ከምጋባው ወደ ኢየሱስ ብጸልይ ይሻላል ብዬ ወደዚ ኢየሱስ መጸለይ ጀመርኩ። ከዛ ወደ ኢየሱስ አንድ ቀን እየጸለይኩኝ በቃ ጌታ ሆይ ምናምን ነገር ምናምን እያልኩኝ በኢየሱስ ስም አብን ነበር አይደል ለምነው በኢየሱስ ስም አንተ ኢየሱስ ሆይ ብዬ ተመልሼ በልጅ በልጅ በኢየሱስ ስም ሁላ ማለት ምናምን ካልኩኝ በኋላ ተመልሼ ሉቃስ 6:12 ላይ ደግሞ ረበሸኝ።
ጸሎት ሁሉ በኢየሱስ ስም።
ሌሊቱን ሙሉ ወደ እግዚአብሔር ሲጸልይ ያደረ ይላል። ወደ ሚት preposition ትጠቀማለች። መስተዋድድ ወደ ማነው ሲጸልይ ያደረው ሌሊቱን ሙሉ?
ወደ አባቱ ወደ አብ።
ወደ እግዚአብሔር ሲጸልይ ያደረ ይላል። ራሱ የሚጸልይ አካል ሆኖ አገኘሁት። መርከቤ ተሰበረ፣ መልህቄ ተሰበረ፣ ብታይ መሬን የተሰበረው ስብር ያልኩበት እሱን ጥቅስ ሳየው ነው። የሚጸልይ አካል ለራሱ ልመና ማለት ነው። ዕብራውያን ምዕራፍ 5 ቁጥር 7 ላይ እርሱ በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋር ጸሎትና ምልጃን አቀረበ፣ ጸሎቱም ስለ መፍራቱ ተሰማለት አለ። የሚሰማው አምላክ አለ። ጸሎት መልስ የሚጠብቅ ነው። ኢየሱስ ጸልዮ መልስ ይጠብቃል ከአንዱ አምላክ። ዮሐንስ ወንጌል ምዕራፍ 11 ላይ ምዕራፍ 12 ቁጥር 27 ላይ እንደዛ ነው የሚለው። ራሱ አባት ሆይ አድነኝ ይላል። አድነኝ የሚለው አካል እርዳታ ይፈልጋል። ኢየሱስ እርዳታ የሚፈልግ ራሱን ማዳን የማይችል ለኔ እንትን ሊለኝ አይችልም። አዳኝ ሊሆን አይችልም። ራሱ አዳኝ ነውም ከተባለ አድኗል። አዎ እውነት ነው። ባላህ ፈቃድ አድኗል። ቁርአንም ይናገራል። በራሱ ግን ያደረገው ነገር የለም። ስለዚህ ራሱ እንትን መድኃኒት የሚፈልግ እርዳታ የሚፈልግ እኔ ሊረዳኝ አይችልም። ኢየሱስ የናዝሬቱ ኢየሱስ። ይሄ እንግዲህ የማይረብሽሽ ከሆነ ከዚህ ነፃ መውጣት የምትችይው ስትሰልሚ ብቻና ብቻ ነው። ምን የሚቀር ነገር አለ?
እኔ እኮ አሁን አልጸልይም ወደሱ ወይ አቁሜያለሁ።
ብጸልይ በኋላ እሳት ነው። ወላሂ ነው የምልሽ። ወላሂ ቢላሂ ስመ ወላሂ መቀመጫሽ እሳት ነው የሚሆነው።
ቆይ ቆይ፣ አይ አይ አልጸልይም። እኔ የምጸልየው እግዚአብሔር
ወላሂ ተኝተሽ ለመነሳት ምንም ዋስትና የለሽም።
ኧረ በኢየሱስ ስም
ሰው አምልከሽና ፍጡር አምልከሽ ጀነትን እንዳታስቢያት ማሂ። ሰውና ፍጡር አምልከሽ ጀነትን አታስቢያት። ምነግርሽ ነገር እያስጠነቀቅኩሽ ነው ያለሁት። ረሱል ሰለላሁ ዐለይሂ ወሰለም በጀነት ሊያበስሩና በጀሃነም ሊያስጠነቅቁ ነው የመጡት። ሪሳላቸው የእሳቸው እንደዛ ነው። በጀነት ማስጠንቀቅና በጀሃነም በጀነት ማብሰርና በጀሃነም ለማስጠንቀቅ ነው የመጣው ሪሳላው። ስለዚህ ያወቅሽ ግቢበት። ራሱ ሁጃ ቆሞብሻል። ከዛሬ ጀምሮ ሁጃ ቆሞብሻል። ከዚህ በኋላ አላህ ይጠይቅሻል።
እኔ ነገርኩህ እኮ በስመ አብ። Okay፣ እኔ ወደ እግዚአብሔር ነው የምጸልየው፣ ወደ አምላኬ ነው የምጸልየው። አምላኬና አባቴ ሆይ እያልኩ ወደ እሱ ነው የምጸልየው። በቃ ወደ ፈጣሪ ብቻ፣ ወደ ፈጠራት፣ ነፍሴን ወደ ፈጠራት ነው የምጸልየው። ወደ ኢየሱስ አልጸልይም።
ኢየሱስ አቁመሻል።
አዎ በቃ ቆርጫለሁ።
በቃ ትልቅ እንትን ነው ይሄ እንትን ነው።
ምክንያቱም አየሁኝ አየሁኝ መሲህ እንደሆነ።
እንቁላል ቀስ በቀስ በእግሯ ትሄዳለች አሉ። አሁን እንቁላል ውስጥ ነሽ ያለሽ፣ መውጣት ነው ያቃተሽ፣ ጫጩት መሆን ነው ያቃተሽ። አሁን እዛ ውስጥ ነሽ ያለሽ።
ዱካም ዝም በይ አለኝ።
ቅርፊቱን አሁን
ዱካም እንደዛ አይደለ እንደምንጸልየው? ተው እንጂ ዱካም ዱካም ዝም በይ እያለኝ እኮ ነው። ዱካምም ራሱ እንደኔ ነው የምጸልየው። ተው እንጂ።
ዱካም ዝም በይው ተይው፣ ዝም ብሎ ነው። ዱካም ዝም ብሎ ነው። እሱ በእሳት ነው የሚጫወተው። ተይው፣ አንቺ ትሻያለሽ ከሱ። እሱ በእሳት እየተጫወተ ነው።
ይኸውልህ ግን ወሂድ እኔ ማለት ነው የኢየሱስ ክርስቶስን መሲህ በቃ ነብይ ብቻ ነው ብዬ ለመካድ እኔ ከራሴ ጋር ብዙ ታግያለሁ።
ተይው።
እግዚአብሔር ምስክሬ ነው። በጣም ብዙ ጊዜ ውስጤ እያወቀ አንድ ጊዜ ከጃ ጋር ተደዋውለን አውርተናል። ጢሞቴዎስ ረበሸኝ ብዬ ነግሬዋለሁ። አሁን እኔን የማያውቁ ሰዎች በጣም ይናደዳሉ። እውነት ለመናገር ለምን እንደሆነ አይገባኝም እንጂ ማለት ነው። ግን ጢሞቴዎስ ላይ መካከለኛ እያለ ሁለት እግዚአብሔር ነው ወይ ያለው ብዬ ጠይቄዋለሁ። ደውዬ የሆነ ጊዜ አስታውሳለሁ። በጣም ቆይቷል፣ ቢያንስ ከወራት በፊት ማለት ነው። ይህ ማለት ሁለት እግዚአብሔር ነው ወይ ያለው፣ ወደ የትኛው አምላክ ነው ታዲያ የሚሰማኝ የሚለው ሀሳብ ሲመጣብኝ ሳነበው ጠይቄዋለሁ። እና መጽሐፉ ላይ ሐዋርያት ስራ ከእግዚአብሔር ዘንድ የተገለጠ ሰው ይጸልያል፣ ይተኛል፣ ይበላል፣ ይጠጣል፣ ያንቀላፋል። እግዚአብሔር ደግሞ የእስራኤል አምላክ አይተኛም አያንቀላፋም ይላል ያዕቆብ። ይሄ እኛው ደግሞ ኢየሱስ ጋር ደግሞ መጥቼ ኢሳይያስ ቁጥር 1 ላይ ደግሞ
ግን ኢየሱስ ይበላና ይጠጣ ነበር እንዴ? አንቺ ብለሽ ታምኛለሽ? ይበላና ይጠጣ ብለሽ ታምኛለሽ?
አዎ፣ በፍጹም ሰውነቱ እንደዛ ነው። ፕሮቴስታንት ችግር የለብንም፣ እንቀበላለን።
እሺ፣ አይ ችግር የለውም። ይበላል፣ የሚጠጣው የሚበላና የሚጠጣው ነገር ደግሞ በሌላ መልኩ ከሰውነቱ ያስወግድ ነበር። እንደ ማቴዎስ 15 17 ላይ ወደ አፍ የሚገባ ሁሉ ወደ ዳር ይወጣል ስለሚል።
ወደ ዳር ይወጣል የለ ወደ ዳር ይወጣል ይላል። እኔ የእሱን አላውቅም። የእሱን እኔ በጣም የሆነ ጊዜ ግርዘቱንና ይሄን አልቀበልም ብዬ ነበር።
እና ሰው አይደለም እንዴ?
አምላክ ስለሆነ አልቀበልም ብዬ የሆነ ጊዜ እዚህ በጣም እንትን ብዬ ነበር፣ አስቸግራቸው ነበር። አሲያ ቤት አስታውሳለሁ ከሆነ ልጅ ጋር፣ የሆነ አህመድ ምናምን የሚባል ልጅ ጋር ለምን ወደ ይብላ የጠጣ ከዛ ባልተጻፈልን ነገር ምንም ማለት አንችልም። ምክንያቱም መብላቱ መጠጣቱ ከዛ
ወደ አፍ የሚገባ ሁሉ ይላላ። ወደ አፍ የሚገባ ሁሉ ወደ ዳር ይወጣል ይላል ስለሚል እኮ ነው መጽሐፉ ላይ ማቴዎስ ወንጌል 15
ለእነሱ ነው ያላቸው። ለራሱ ነው እንደ የተናገረው እሱ እኮ ነው ተናጋሪ እሱ
ወደ አፍ የሚገባ ሁሉ ነው የሚለው። ወደ እናንተ አፍ የሚገባ ሁሉ አላለም። ወደ አፍ የሚገባ ሁሉ ነው ያለው እንጂ ወደ እናንተ አፍ የሚገባ ሁሉ አላለም። ወደ አፍ የሚገባ ሁሉ፣ እሱ አፍ የለውም። ወደ አፉ አያስገባም። ይበላና ይጠጣ ነበር። የበላውና የጠጣውን በሌላ መልኩ ከሰውነት ያስወግድ ነበረ፣ ይጸዳዳ ነበር፣ ይሸና ነበር። ምንም ጥርጥር የለውም። ፕሮቴስታንት እንደዛ ብሎ ነው የሚያምነው።
እንደዚህ እኮ አልተባለም።
ኦርቶዶክስ ናቸው እንደዛ ብለው የሚያምኑት። አይ ፕሮቴስታንት ውስጥ ይበላና ይጠጣና ይጸዳዳ ነበረ ብለው ነው የሚያምናሉ። ምንም ከሰው ምንም ይጎዳ ከኃጢአት በስተቀር ሁሉን ነገር አድርጓል ተብሎ ነው የሚታመነው በፕሮቴስታንት። በኦርቶዶክስ ነው ማርያምና ኢየሱስ አይበሉም አይጠጡም። ራሱ ኢየሱስ እንትን የለውም፣ sperm የለውም። ማርያም ደግሞ period አታይም ነበረ በኦርቶዶክስ ትምህርት ማለት ሰምተሽ እንደሆነ አላውቅም። ትበላለች፣ ትጠጣለች። ግን ማርያምና ኢየሱስ ይበላሉ ይጠጣሉ። የሚበሉትና የሚጠጡት ነገር ከሰውነታቸው በሌላ መልኩ አይወገድም ነበር ብሎ ነው የሚያምኑት። እንደ ፕሮቴስታንት ትምህርት ከሆነ ቀላል ጥያቄ ትጠይቂያቸዋለሽ። ኢየሱስ ይበላና ይጠጣ ነበር ወይ በያቸው። አዎ። መብላት መጠጣት፣ ለመብላትና ለመጠጣት እኮ መጀመሪያ እኮ ምን ያስፈልጋል? የሆነ ነገር ያስፈልጋል። ምን ያስፈልጋል?
እንዴ፣ ለመብላት ለመጠጣት ምን ያስፈልጋል?
አዎ የሁለት ነገር ሁለት ህጎች አሉ። ሌላ ከዛ የሚቀድሙ አንድ ሰው ምን ሲል አይደለም የሚበላው ምን ሲለው ነው?
ሰው መሆን ነው መቼስ።
ውስጡ ምን ሲጠይቀው ነው?
ሲርበው።
መራብ አንድ። ከዛ በኋላ ደግሞ የሚጠጣው ደግሞ ምን ሲሆን ነው?
ሲጠማው።
ሲጠማው። መጠማትና መራብ አንድ ህግ ነው። ሁለት ህግ ነው። ስንት ህግ አገኘሽ? ሁለት። ከዛ በኋላ ትበያለሽ፣ ትጠጫለሽ አይደለ?
ሁለት።
ሁለት ህግ አገኘሽ። ሌላ ደግሞ የበላሽውን ነገር በሌላ መልኩ ከሰውነት ስታስወግጂ ደግሞ ሁለት አለ። አጠቃላይ ስንት ህጎች አሉ?
ሁለት ነው።
ስድስት ህግ አለ አይደል? ስድስት ነው። መብላት፣ መጠጣት፣ ከዛ በኋላ ደግሞ አዎ ስድስት ማለት ነው።
ያ ስድስት ህግ።
መራብ፣ መጠማት፣ ከዛ በኋላ ደግሞ በሌላ መልኩ ማስወገድ ሁለት ሁለት አለ። በአጠቃላይ ስድስት ናቸው። ለስድስቱም ህግ ማን ኢየሱስ እየተገዛ ነበር። ለስድስቱም ህጎች የሚገዛ ነበር ኢየሱስ ማለት ነው። እና ቀለል ያለ ጥያቄ ጠይቂያቸዋለሽ። ኢየሱስ ክርስቶስ ሽንት ቤት ይቀመጥ ነበር ወይ ብለሽ ጠይቂያቸው። አዎ ይሉሻል ፕሮቴስታንት ደፍረው። እና አንድ ሰው አሁን ከበር ላይ አይ ይቀመጣል፣ አይ ይቀመጣል፣ ካካ ይል ነበር ይላል አንድ ልጅ።
ኧረ አይሉም፣ ኧረ አይሉም፣ አይሉም።
እንደውም የሆነ ልጅ ኦዲዮ ካላችሁ የእናንተ አስተማሪ ነው ይላል።
ኧረ በኢየሱስ ጉድ ጉድ ጉድ! ወይ ዛሬ ጉድ ልታመጣብኝ ነው። አይሉም፣ አይቀበሉም።
No, አይ አይልም። ጃቢሮ የሆነ ሰው አላለም። ስም አንጠቅስም እዚህ ቲክቶክ ላይ የምናውቅ ለእኔ ሲል
እሱ ያ ልጁማ ልጁ እኔ አላውቅም። የሆነ ውስጥ ምንድን ነው የሆነ ፓስተር ሰሞኑን እኮ እየቀባጠረ ነበረ። እኔ ሰክሮ ይሁን ምን ይሁን አላውቅም።
ሰክሮ ሳይሆን ፕሮቴስታንት እምነት ውስጥ ይቀመጣል፣ ሽንት ቤት ይቀመጥ ነበር ኢየሱስ፣ ይጸዳዳ ነበር ሰው ነውና። እንደዛ ከሆነማ አያድግም፣ ራሱ ማደግ አይችልም። ዝም ብሎ የት ያስገባዋል? ይፈነዳ ነበረ normal ማለት ነው። እና አንዱ ፕሮቴስታንት መጥቶ ምን እንዳለኝ ታውቂያለሽ? ባለፈው መጥቶ ምን እንዳለኝ ታውቂያለሽ? ኢየሱስ ክርስቶስ ይበላና ይጠጣ ነበር ስለው አዎ፣ ይጸዳዳ ነበር ወይ ስለው አዎ አለኝ። ሽንት ቤት ይቀመጣል ስለው አዎ አለኝ። እና አሁን ሽንት ቤት ተቀምጦ እሱ በሩ የሽንት ቤቱን በር ዘግቶ አንድ ሰው ከውጭ ቢያንኳኳበት ምን አለ ይላል ከውስጥ ሆኖ ብዬ ጠየቅኩት። ምን አለ ብሎ ይመልሳል? እስቲ ገምቺ እስቲ ማሂ፣ ምን ብሎ ይመልሳል እስቲ?
ሰው አለና ወይ ጉዴ ፈላ።
እና የፍጹም አምላክ ፍጹም ሰው አለ ነው የሚለው፣ ሰው አለ ነው የሚለው፣ ምንድን ነው የሚለው አሁን ኢየሱስ?
አይ እንትን ሰው አለ ነው የሚለው። ምን አውቃለሁ እኔ ምን
ሰው አለ ነው የሚለው። ካልሆነ ግን እንዴ በጣም ያስቸግራል እኮ አስቢው ማለት ነው እንጂ ካልሆነ ፍጹም አምላክ ፍጹም ሰው አለ ነው የሚለው ቁጭ ብሎ
ኧረ አይልም፣ እውነት አይደለም።
ሰዎች ቢያንኳኩበት ማለት ነው።
እንደ ትክክለኛ ከተማርነው አይደለም አይልም።
አዎ እንደዛ ማለት ነው። ሰው አለ ነው የሚለው። አዎ ሰው አለ ካለ በቃ ሰው ነው ያለው ማለት ነው። ስለዚህ ሰው አታምልኩ ነው እያለን ያለ ነው። I think ይበቃሻል፣ እንዳላጨናንቅሽ።